ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት እግዚአብሔር ሰላም ይብዛላችሁ። ዛሬም ደግሞ ዛሬ ባስቀመጥኩት ሀሳብ ላይ እንነጋገራለን። የምትገቡ ሰዎች እግዚአብሔር አምላክ ይባርካችሁ። ፈጠን ብለን ይህንን ነገር በጌታ ፍቅር እናደርጋለን። ጌታ ኢየሱስ ይባርካችሁ የምትገቡ ሰዎች። ይሄኛው የብዙ ሰዎች ጥያቄ ሆኖ አግኝቼዋለሁ እና ይሄንን ጥያቄ ለመመለስ ነው ዛሬ የመጣሁት። ምክንያቱም ትውልድ ባልገባው አይነት ሁኔታ የእግዚአብሔርን ቃል እየተከፋፈልን ልንቀጥል ስለማንችል፣ በእርግጥ ሳሚ ላይ ጥያቄ ያላችሁ ሰዎች ካላችሁ፣ እንደዚህ አይነት ድርጊት በመደረጉ ግራ የሚገባችሁ ሰዎች ካላችሁ የዚህን ነገር ምላሽ ማግኘት አለባችሁ ብዬ አምናለሁ። የምትገቡ ሰዎች ጌታ ኢየሱስ ይባርካችሁ። እያየሁኝ ነው፣ ሰላምታችሁንም አይቻለሁ። ዘመናችሁ የተባረከ ነው። እናንተ ደግሞ ሌሎችን እንዲገቡ እንድትፈቅዱላቸው በጌታ ፍቅር ጠይቃለሁ። ድምፄም እንደሚሰማ እርግጠኛ ካደረጋችሁኝ ደስ ይለኛል። ይሰማል? Okay፣ ይሰማል። የሚሰማ ከሆነ ንገሩኝ። ደግሞም please ይሄንን ለሌሎች share አድርጉላቸው። ሰላም ሰላምታችሁን እያየሁኝ ነው ቅዱሳን። ብዙ ሰው ስሜን ጠርታችኋል already። ስማችሁን ሳልጠራ ስላለፈ አሁን መጥራት መጀመር አልችልም፣ ግን እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። Thank you። ሰላማዊት ድምጽ ይሰማል ብለሽኛል። ጌታ ኢየሱስ ይባርክሽ። Share አድርጉልኝ፣ ይህንን ለሌሎች ሰዎች አካፍሏቸው። ከዛ በኋላ ይሄ ጥያቄ መመለስ ስላለበት ነው። ምናልባት ይህንን ጥያቄ ከመመለስ ዘግይቼ ከሆነ አላውቅም፣ ግን አሁንም መመለስ አለበት። ትክክለኛ ጥያቄ ነው። ለምንድን ነው ሳሚ ይህንን የሚያደርገው የሚለውን ነገር ማስረዳት የሚኖርብኝ እኔ ብቻዬን የምሰራው ስራ ስለሌለ ሁላችንም ተያይዘን የምንሰራው ስራ ስለሆነ የማደርግበትን መንፈስ እንድታውቁ ስለምፈልግ ነው ይህንን ነገር በቅንነት ለእናንተ ለማስረዳት የፈለግኩት። ለምንድን ነው በአደባባይ የሰዎችን ወይንም የወንድሞችህን ስም የምታነሳው? ለምንድን ነው የምትወቅሳቸው? ለምንድን ነው የምትገስጻቸው? ይሄስ መደረግ ካለበት በስውር መደረግ የለበትም ወይ የሚል ጥያቄ አግባብነት ያለው ጥያቄ ነው ብዬ ነው የማምነው። እና ጌታ በረዳኝ መጠን ይሄንን ነገር ለማስረዳት እሞክራለሁ። እንግዲህ ሁልጊዜም እንደምናገረው የራሴን አስተሳሰብ ወይንም የራሴን ምልከታ ሳይሆን የእግዚአብሔርን ቃል እይታ የማደርግበትንም መንፈስ ነው ወደ እናንተ ይዤ መቅረብ የምፈልገው። እየገባችሁ ነው። ድጋሚ ሰዎች አልሰሙም ከሆነ ብታሰሙ ደስ ይለኛል። እንግዲህ ብቻዬን የማደርገው ነገር ስለሌለ ነው። የማደርግበትንም መንፈስ በቅንነት አንዳንድ የማይረዱ ሰዎች አሉ። የማይረዱ ሰዎችን ወደዚህ አይነት ምልከታ ለማምጣት አልሞክርም። እንደውም መሄድ የሚፈልጉ ሰዎችን እንዲሄዱ አበረታታለሁ። ግን በቅንነት በየዋህነት የምታደርገው ነገር አልገባንም የምትሉ ሰዎች ልትኖሩ ስለምትችሉ እናንተን ማስረዳት ፈልጋለሁኝ። ስለዚህ ጌታ ይረዳኛል። ጌታ ይባረክ። ከእግዚአብሔር ቃል ተነስቼ ነው የምናገረው። ለእያንዳንዱ አንዳንድ አሁን እዚህ ጋር ለምጠቅሳቸው ቃላቶች ወይንም የእግዚአብሔር ቃል no ይሄ እንደዚህ ነው ብለው የሚሉኝም ሰዎች ነበሩ። እሱንም ጭምር ነው አያይዤ መናገር የምፈልገው። መነሻ ሀሳቤን የማደርገው ከአንደኛ ጢሞቴዎስ ምዕራፍ 5 ነው። እንግዲህ አንደኛ ጢሞቴዎስን ስንመለከት ጳውሎስ ጢሞቴዎስን mentor እያደረገበት የእግዚአብሔርን ቃል እያስተማረበት ያለውን እንዴት በቤተ ክርስቲያን ውስጥ እንዴት ማስተዳደር እንዳለበት እየነገረው ያለውን ክፍል ነው የምንረዳው። ስለዚህ ጳውሎስ በመጀመሪያው መልእክቱ ለጢሞቴዎስ በሚጽፍለት ሐሳብ ውስጥ ከምንመለከታቸው አሁን እኔ የማደርጋቸውን ሐሳቦች ከሚያበረታታባቸው ነገሮች አንዱ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ ያለ ቃል ነው። እሱን አነብና አንድ ደቂቃ ጸልዬ ወደ ጥልቀት ማስረዳት እገባለሁ ማለት ነው። ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ወገኖቼ በያሉበት ስፍራ፣ በያሉበት ሰዓት፣ በየተገኙበት ጊዜ በጌታ በኢየሱስ ስም ጊዜያቸውን፣ ምሽታቸውን፣ ማለዳቸውን፣ ቀናቸውን ሁሉ እንድትባርክ እለምንሃለሁ። የምንከፋፈለው ቃል ለሕይወት እንዲሆንልን ሐሳብን የምንፈጽምበት ፈቃድን የምናደርግበት እንጂ ያንተን ፈቃድና ምክር ትተን የልቦናችንን ወይንም የፍላጎታችንን መንገድ የምንሄድበትን መንገድ እንዲያበቃ እንለምንሃለን። አባት ሆይ በምክር አንጸን ስራን፣ ትክክለኛ ክርስቲያኖች አድርገን በኢየሱስ ክርስቶስ ስም ለሰው ፊት እያየን የምናደላ ሳይሆን ያንተን ፊት እያየን በአንተ ፊት እንደቆመ ታማኝ አገልጋይ የክርስቶስን መዓዛ ለትውልድ የምንገልጥ፣ ለሚጠፉት የሞት ሽታ ለሚድኑት ደግሞ የሕይወት ሽታ እንድንሆን ሁላችንንም እርዳን። ስምህ የተቀደሰ ይሁን። ተባረክ። የምናገረውን ታናሽ ብላቴና እርዳኝ። ከናፍርቶቼን በመንፈስ ቅዱስ እሳት እንድትዳስስ እለምንሃለሁ። ስጋና ደም ሳይሆን መንፈስ በእኔ አልፎ እንዲናገር፣ የስጋና ደም ሐሳብ ሳይሆን የአንተ ሐሳብ በእኔ እንዲገለጥ በክርስቶስ ኢየሱስ ስም እለምንሃለሁ። በተናገርኩት እውነት እንድኖር አቅም እንድትሰጠኝ ጸጋ እንዲበዛልኝ በኢየሱስ ስም እለምንሃለሁ። ሁሉ ለስምህ ክብር ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ክብር ለጌታ ነው። እንደዚህ የተወሰነ ደቂቃዎችን ጸልየን ነገሮቻችንን መጀመር የሚኖርብን ምክንያቱ አንዳንድ ጊዜ ሰዎች በመንፈስ ጀምረው በስጋ ይጨርሳሉ። እኔም አጋጥሞኛል። መንፈሳዊውን ነገር አደርጋለሁ ብዬ ከገባ በኋላ የአንዳንድ ሰዎች comment ወደ ተለያየ አይነት ነገር ሲወስደኝ ስለተመለከትኩኝ ጸልዬ መጀመርን ፈልጌያለሁኝ። በአንዳንድ ስንፍና ንግግር እኔም በነዛው ተርታ እንዳልሰለፍ፣ በስንፍና ንግግሮች ተርታ እንዳልሰለፍ ራሴንም ከመግዛት አኳያ የሚሰማውንም በእግዚአብሔር መንፈስ ከማዘጋጀት አኳያ ነው ይህንን የማደርገውና ጌታ ኢየሱስ ይባርካችሁ ስለምትረዱኝ። እኔ ሰው ሲናገር በእግዚአብሔር መንፈስ መናገር አለበት ብዬ አምናለሁ። ሲሰማም በእግዚአብሔር መንፈስ መስማት አለበት ብዬ አምናለሁ። የምንናገረው ብቻ ሳይሆን የምንሰማውም ቃል በእግዚአብሔር መንፈስ ድጋፍ ውስጥ መሆን አለበት። ጌታ ይባረክ። እዚህ ቦታ ላይ አንደኛ ጢሞቴዎስ ላይ ስንመለከት በምዕራፍ 5 ላይ ለጢሞቴዎስ ጳውሎስ ምን ብሎ ይነግረዋል? ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው። ይሄ ሁሉ ፊት የሚለው ቃል ይገርመኛል። እንግዲህ ኃጢአትን ሲያደርግ ወደ ጓዳ ወስደ ምከረው አይደለም የሚለው፣ በሁሉ ፊት እንዲገስጸው። ግሳጼ ማለት ደግሞ ከምክር ያለፈ ከዘለፋ ያለፈ ነገር እንደሆነ እንረዳለን። ጌታ ይባረክ። እንግዲህ ይህንን ነገር ሳነሳ አንዳንድ ሰዎች የመለሱልኝ ምላሽ አለ። ይሄ ለ pastoral leadership ለቤተ ክርስቲያን አስተዳደሮች የተሰጠ ጉዳይ ብቻ ነው፣ ግሳጼ ለወንድሞች የተሰጠ ጉዳይ አይደለም የሚል የመከላከያ ሀሳባቸውን አቅርበዋል። ይህንን ሀሳባቸውን ደግሞ ተቀብዬ ወደ ሌሎች የእግዚአብሔር ቃል አልፌያለሁ። ምክንያቱም ወንድም ወንድሙን የማይገስጽ ከሆነ፣ እህት እህቷን የማትገስጽ ከሆነ፣ ለግሳጼ የግዴታ አንድ ፓስተር ወይም አንድ prophet የሚጠበቅ ከሆነ ወገኖቼ ሰዎች ከሰው ዓይን ፊት እየተሸሸጉ ነገራቸውን ሊያደርጉ ስለሚችሉ ይህንን ቃል እግዚአብሔር በፓስተሮች ብቻ የዘጋው እንዳልሆነ ከሌሎች ክፍሎች ለመመልከት እንሞክራለን። እዚህ ጋር እንግዲህ በግልጥ እንደተመለከትነው የአገሳሰጹን አይነት ሲነግረው በሁሉ ፊት የሚለው ነገር አለ። በሁሉ ፊት፣ ይህንን በሁሉ ፊት የሚለው ነገር ብዙ ሰዎች አይመቻቸውም። ለምን መሰላችሁ? አሳፈርከኝ፣ አዋረድከኝ፣ ዝቅ አደረግከኝ፣ እኔን down አደረግከኝ ብለው የሚጠቀሙት የራሳቸው የሆነ ቋንቋ ስላላቸው ወገኖቼ በመሰረቱ እንደው ተሳስተን ተገኝተን አይደለም። በትክክለኛው track ላይ እንኳን ብንገኝ፣ ትክክለኛ ክርስቲያኖች እንኳን ብንሆን የምንቆረቆርለት የራስ ክብር እስካይኖረን ድረስ ለክርስቶስ ኢየሱስ የተገዛን መሆን አለብን። እንኳን ተሳስተን የእግዚአብሔር ቃል ሊያርመን መጥቶ አይደለም፣ ትክክለኞች እንኳን ብንሆን። ለዚህ ነው ዮሐንስ መጥምቁ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ እርሱን ይልቅ እኔ ግን ላንስ ይገባል አለ። ያነስንበት፣ ዝቅ ያልንበት፣ የተዋረድን የመሰልንበት ነገር ካለ እግዚአብሔር ሊከብርበት፣ የእሱ እውነት በሕይወታችን ሊገለጥበት እስከሆነ ድረስ ያንን ነገር ልናበረታታ፣ ልንደግፍና ከዛ እውነት ጋር አብረን ልንቆም ይገባናል። ክርስትና ይሄ ነው። ክርስትና የሰዎችን ክብር፣ ለሰዎች አእምሮ፣ ለሰዎች መንፈስ፣ ለሰዎች ስሜት ተጠንቅቀን የእግዚአብሔርን እውነት የምናካድንበት ወይንም የምናዳፍንበት አይደለም ብዬ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ለጢሞቴዎስ ምን ይለዋል? ለመገሰጽ ቆይ ምቹ ጊዜ፣ ቆይ ምቹ ቦታ ብለህ እንዳትል፣ በሁሉ ፊት ገስጸው። ለምንድን ነው target ኡ? በሁሉ ፊት የሚገሰጽበት target ምንድን ነው ሲባል ሌሎቹ እንዲፈሩ፣ ሌሎቹን ለማስፈራራት። ይሄ by the way እንዲፈሩ የሚለው ቃል የሆነ የማስፈራራት መንፈስ ሳይሆን የእሱን ፈለግ እንዳይከተሉ የሚልን ሐሳብ የሚይዝ ነው። ሌሎቹ እንዲፈሩ የሚለው የእሱን ፈለግ ተከትለው ሌሎች ያንን ኃጢአት ያንን ስንፍና እንዳያደርጉ። ከዚህ በፊት ያደረግኳቸውን ነገሮች በሙሉ ተመልክታችሁ ከሆነ ሰዎቹን ከመናገር ባለፈ የሰዎቹን ልምምድ ሌሎች ደግሞ ተከትለው ነቢያት ነን፣ ሐዋርያት ነን፣ እረኞች ነን፣ አስተማሪዎች ነን ብለው ሲነሱ ሐሰተኛ ልምምዳቸውን እንዳይከተሉ በእግዚአብሔር ቃል ትክክል ያልሆነውን ነገር ትክክል አይደለም ብዬ ሰዎቹን ሳይሆን ድርጊታቸውን ስቃወም ሌሎቹ ደግሞ ይፈራሉ፣ ይደነግጣሉ። በሁሉ ፊት መገሰጽ የሚያስፈልግበት ምክንያት ስህተቱ disciple እንዳያበጅ፣ ስህተቱ ተከታይ እንዳያፈራ ከመጠንቀቅ አኳያ እንደሆነ በጣም ሊሰመርበት ይገባል። አንዳንድ ስህተቶችን አይተናል። ሰዎቹን በግል ልንመክራቸው ፈልገናል። በግል ያናገርኳቸው ነገሮች አሉ። እነዛን ነገሮች ወደ አደባባይ ማውጣት ስላልታመነኝ ነው በግል ያደረግኩት። በግል የተመከሩት ሰዎችን ደግሞ ስትመለከቷቸው አካሄዳቸውን ካላስተካከሉ፣ እነዚህ ሰዎች አካሄዳቸውን ስላላስተካከሉ የእነዚህ ሰዎች ስህተት ደግሞ ተከታይ ሊያፈራ ተከታይ ሊያበጅ ስለሆነ ነገሩ በሰው ሁሉ ፊት ሊደረግ፣ ግሳጼው በሰው ሁሉ ፊት ሊከናወን ይገባዋል የሚል እምነት አለኝ። እንግዲህ እንደነገርኳችሁ ሰዎች የሚጠይቁት ጥያቄ አንተ ፓስተር አይደለህም፣ ጢሞቴዎስ ፓስተር ነው፣ የቤተ ክርስቲያን መሪ ነው፣ mentor እየተደረገ ነው በጳውሎስ። ስለዚህ በቤተ ክርስቲያን ውስጥ የሚፈጠሩ ችግሮችን በሁሉ ፊት መገሰጽ የሚለው ይህንን የሚያሳይ ነው ብለው challenge አድርገውኛል። የሰዎችን challenge ተቀብያለሁኝ። ስለዚህ ፓስተር ካልሆንኩኝ ወንድም ሳሙኤል ከሆንኩኝ ወንድም ሳሙኤል እህት ከሊት ሰዎችን እንደ እግዚአብሔር ቃል ያልሆነ ልምምዳቸውን አይታ መገሰጽ የለባትም ወይ የሚለውን ነገር ከእግዚአብሔር ቃል እንመለከታለን። ወንድሞች የመገሰጽ ስልጣን አላቸው ወይ? ወንድም ወንድሙን እንዲገስጽ መጽሐፍ ቅዱስ ይናገራሉ የሚለውን ነገር አብረን እንመለከታለን። ክብር ለኢየሱስ ይሁን። እስቲ ወደ ሮሜ ሰዎች ምዕራፍ 16 ላይ አንድ ነገር እንመለከታለን። Sorry፣ ሮሜ 15ን ተመልከቱልኝ። ሮሜ 15 እንደዚህ የሚል የእግዚአብሔር ቃል አለ። ሮሜ ምዕራፍ 15 ቁጥር 14፣ እኔም ራሴ ደግሞ ወንድሞቼ ሆይ በበጎነት ራሳችሁ እንደተሞላችሁ እውቀት ሁሉ እንደሞላባችሁ እርስ በርሳችሁ ደግሞ ልትገሰጹ እንዲቻላችሁ ስለ እናንተ ተረድቻለሁ ብሎ እንግዲህ የሮሜ ጸሐፊ ጳውሎስ እንደሆነ ይታሰባል። ጳውሎስ ይጽፍላቸዋል። ምን ይላል? እኔም ራሴ ደግሞ ወንድሞቼ ሆይ በበጎነት ራሳችሁ እንደተሞላችሁ ከዛስ እውቀትም ሁሉ እንደሞላባችሁ እርስ በርሳችሁ ደግሞ ልትገሰጹ እንዲቻላችሁ ስለ እናንተ ተረድቻለሁ። እያበረታታ ነው የሚገኘው። በጎነት የሚባል ነገር አለ። በበጎነት አንድ ሰው ራሱ ሳይሞላ እውቀት ሳይሞላበት ወንድሙን ተነስቶ ሊገስጽ አይችልም። ስለዚህ ወንድም ከወንድም ጋር መገሳጸስ አስፈላጊ ነው። መመካከር አስፈላጊ ነው። መነጋገር አስፈላጊ ነው ብለን የምናመን ከሆነ የሚቀድሙ ነገሮች አሉ። እዚህ ክፍል ላይ ከሮሜ ክፍል የምንረዳው በጎነትና እውቀት የሚባል ነገር አለ። ያለ እነዚህ ነገር ሙላት ሰዎች ሲገስጹ አይቻለሁኝ። ይህንን ነገር አላበረታታም። እኔም ያለ እግዚአብሔር ቃል እውቀት መሰረት ሰዎችን ሊገስጽ አልችልም። ግሳጼ በወንድምና በወንድም መካከል ተፈቅዷል። ፓስተር ምእመኑን ብቻ ሳይሆን፣ መንፈሳዊ አባቶች መንፈሳዊ ልጆቻቸውን ብቻ ሳይሆን፣ ወንድማማቾች በእግዚአብሔር ተወልደናል የሚሉ የእግዚአብሔር ልጆች እርስ በርሳቸው ሊገሳሰጹ ይገባል። ስለዚህ መጽሐፍ ሲናገር በበጎነት ራሳችሁ እንደተሞላችሁ እውቀትም ሁሉ እንደሞላባችሁ እርስ በርሳችሁ ደግሞ ልትገሰጹ እንዲቻላችሁ ችሎታ ነው። አያችሁ፣ ይህንን ችሎታ የምናገኘው በእነዚህ ሁለት ትላልቅ ነገሮች አማካኝነት ነው። ይሄ ትላልቅ ነገሮች ያልኳችሁ ወሳኝና በእያንዳንዱ ክርስቲያን ውስጥ ሊኖር የሚገባው ነገር ነው። ምንድነው? በበጎነት ራሳችሁ እንደተሞላችሁ እውቀትም ሁሉ እንደሞላባችሁ ይላል። እነዚህ ነገሮች የግሳጼን ችሎታ ምላችሁ አቅምን የሚሰጡን ነገሮች ስለሆኑ ነው። እና እነዚህ አቅሞች ወንድማችንን የመገሰጽ አቅም የምናገኘው በጎ ስንሆን፣ ሌላ ደግሞ እውቀት ሲኖርብን ነው። ያለ እውቀት ስህተትን ስህተት ብለን እንኳን ማየትም መመልከትም ስለማንችል፣ ስህተትን ስህተት ብዬ የምለው በራሴ ምልከታ አይደለም። አንዳንድ ጊዜ በእኔ ቤት ስህተት የሆነ በሌላ ቤት ደግሞ ትክክል ሊሆን ይችላል፣ የኔ ምልከታ ከሆነ ሚዛኑ። ነገር ግን የእግዚአብሔር ቃል ከሆነ ሚዛኑ ሁላችንም የምንተዳደርበት ስለሆነ የእግዚአብሔር ቃል እውቀት ሲኖርብን፣ እግዚአብሔር ኃጢአት ያለውን ትክክል አይደለም ያለውን ነገር ስናገኝ በዛ በእግዚአብሔር ቃል መሰረት ላይ ቆመን ትክክል ያልሆነ ነገር ትክክል አይደለም ብለን የመገሰጽ ችሎታን እናገኛለን። እንዲቻላችሁ መገሰጽ እንድትችሉ አቅም እንዲኖራችሁ። አንድ የ16 ኪሎን ሰው መተ 100 ኪሎ ተሸከም አትለው፣ መቻል አለበት። ያንን ነገር የሚሸከምበት አቅም ጉልበት ማግኘት አለበት። ያ አቅምና ጉልበት የሚመጣው ራስን ከማዳበር ነው። ሰው በበጎነትና በእግዚአብሔር ቃል ባልዳበረበት አይነት ሁኔታ ሊገስጽ አይችልም። ግን እዚህ ጋር በዋናነት ላሳያችሁ ወደ ሮሜ 15:14 የመጣሁት በወንድሞች መካከል እርስ በርስ መገሳሰጽ የሚባል አለ። ይሄ እርስ በርስ የሚባለውን ቃል ለመመልከት ከፈለጋችሁ ቢጤ፣ እኩያ እና ተመሳሳይነትን የሚያሳይ ነው። እና እኔ ቢጤን፣ እኩያዬን፣ ወንድሜን ነው የምገስጸው። ወንድሜ አሁን ለምሳሌ ሙስሊሞች አሉ። ሙስሊሞችን በእግዚአብሔር ቃል ልገስጻቸው አልችልም። አያችሁ፣ ለምን ሲባል እነሱ የቆሙበት መሰረት ሌላ ስለሆነ በእግዚአብሔር ቃል ልገስጽ አልችልም። ክርስቲያን ግን ከሆነ አንድ ሰው በክርስቶስ ኢየሱስ አምናለሁ ካለ በእግዚአብሔር ቃል ሊገሰጽ ይገባዋል። አያችሁ፣ እኔ በእግዚአብሔር ቃል መገሰጽ አለብኝ። አንዳንድ ሰዎች ስልቹዎች ናቸው። በወንድሞቻቸው ላይ ቶሎ ብለው ተስፋ ይቆርጣሉ። እኔ ተስፋ አልቆርጥም። ጳውሎስ ለጢሞቴዎስ እንደሚነግረው በአንደኛ ጢሞቴዎስ ምዕራፍ 2 መጨረሻ ላይ ሊመለሱ እንዲችሉ ተስፋ እያደረግን ነው የምንገስጸው። ደግሞ በሌላ ቃል ላይ በብሉይ ኪዳን እግዚአብሔር ለሕዝቅኤል ሲነግረው ምዕራፍ 2 ቁጥር 7 ላይ ቢሰሙህም ባይሰሙህም ንገራቸው ይላል። የተጠራ ነው የእግዚአብሔርን እውነት ለትውልድ ለመግለጥ ነው። ጳውሎስ ራሱ ሲናገር ለአንድ ደቂቃ እንኳን ለቀን አልተገዛንላቸውም የሚላል። የእግዚአብሔርን እውነት ሊያጣምሙ የእግዚአብሔርን እውነት ሊያንሻፍፉ የነበሩ ከአይሁድ የመጡ ወንድሞች የሚባሉ ሐሰተኛ ወንድሞች በቅዱሳን መካከል ገብተው ረብሽና አለመግባባትን ሲፈጥሩ ጳውሎስ ምን ይላል? ለአንድ ሰከንድ እንኳን ለቀን አልተገዛንላቸውም። እሱ ቃል በላይ እመጣለሁኝ በኋላ። በጣም ደስ የሚለኝ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እና ወገኖቼ ለአንደኛ ጢሞቴዎስ ቅድም እንዳነበብኩላችሁ በምዕራፍ 5 ቁጥር 20 ላይ ጳውሎስ እንደነገረው ኃጢአት የሚያደርጉትን በሁሉ ፊት ገስጻቸው ብሎ ሲል ለፓስተሮች ብቻ የተሰጠ ነገር እንደሆነ እንዳንመለከት ነው አሁን እያሳየውኝ ያለሁት። በሁሉ ፊት መገሰጽ እንዳለበት ብናምንም ድሮ ድሮ በኢትዮጵያ ቤተክርስቲያን ውስጥ ስናደግ አባቶች በዝሙት የወደቁትን በተለያየ አይነት ኃጢአት የተገኙትን አገልጋዮች እከሌ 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 በዝሙት ምክንያት ተቀምጧል ተብሎ በአደባባይ በመድረክ ይነገር ነበር። አሁን ያ embarrassed ያደረጋቸው ያሳፈራቸው ኃጢአታቸውንም ለመቀጠል እንዳይችሉ ያደረጋቸው ሰዎች መብቴ ተነካ፣ በአደባባይ ተዋረድኩኝ እያሉ ከቤተ ክርስቲያን ግሳጼ እየፈረጠጡ በራሳቸው church እየከፈቱ የራሳቸውን ቲፎዞ እያከማቹ የበዙበት ዘመን ላይ ደርሰናል። በቤተ ክርስቲያን መመከር፣ በቤተ ክርስቲያን መገሰጽ የማይፈልጉ ዘመኑ የቴክኖሎጂ ነው፣ የሚዲያ ነው። እንግዲህ በራሳቸው ሚዲያ ላይ በቤተ ክርስቲያን አንመከርም ብለው ወጥተው እንግዲህ አንተ ባትቀበለኝ ነብይ ከገዛ ሀገሩ በቀር በሌላ ሀገር ሳይከበር አይቀርም እያሉ የአባቶችን ምክር፣ የአባቶችን ተግሳጽ፣ የአባቶችን ዘለፋ እምቢ እያሉ እየወጡ በሚዲያ ላይ ክፋትን የሚያደርጉ ሰዎች አሉ። አባቶች እንግዲህ ተከታትለው ሄደው ሚዲያቸው ላይ አትቀበሏቸው አላሉም። እነዚህ የተጠሩት አባቶች ለ local church ብቻ እንደሆነ ስላሰቡ ይሁን አላውቅም፣ አላደረጉም። እኔ ደግሞ እግዚአብሔር በሚዲያ ላይ አገልግሎቴንም እንድጀምር ያደረገኝ በሚዲያ ላይ ስለሆነ በዚሁ በሚዲያ ላይ የማያቸውን ችግሮች እንደ እግዚአብሔር ቃል ትክክል አይደሉም እያልኩኝ ማለት ስላለብኝ፣ እግዚአብሔር በዚህ ነገር ልቤን ስለሞላ የእግዚአብሔር መንፈስ ለወንድሞቼ መታረሚያ መቃኛ ምክንያት እንድሆን አስነስቶኛል ብዬ ስለማምን ይህንን ነገር ማድረግ ፈልጌያለሁ። በእግዚአብሔር ቃል እውነት ላይ ተደግፌና ተመስርቼ አደርጋለሁ። ክብር ለኢየሱስ ይሁን። እስቲ አሁን ወንድሞችን መገሳሰጽ እንዳለብን እየተነጋገርን ነው። አንደኛ ተሰሎንቄን እንመልከት። በጣም ደስ የሚለኝ ቃል አለ። በአንደኛ ተሰሎንቄ ምዕራፍ 5 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 እንደዚህ ይላል። በአንደኛ ተሰሎንቄ ምዕራፍ 5 ላይ ያለ ቃል ከቁጥር 11 ጀምሬ ያነብላችኋለሁ። ወንድሞች ሆይ በመካከላችሁ የሚደክሙትን፣ sorry አንድ ቁጥር ከፍ ልበል። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ። ምን በሉ? እርስ በርሳችሁ ተመካከሩ። ሳሚ ስለ ግሳጼ እያወራ ስለምን ስለ ምክር ታወራለህ እንደምትሉኝ አውቃለሁ። ቀጥሎ ያለው ሐሳብ ስለ ግሳጼ ስለሚያወራ ነው። ግን ከግሳጼ የሚቀድም ምን አለ? መመካከር የሚባል ነገር አለ። አንዳንድ ሰዎች ባልተመካከሩት አይነት ሁኔታ ወደ ግሳጼ ይገባሉ። By the way ብዙ ሰዎች የሚናደዱብኝ አሁን እዚህ ጋር ከማደርገው ግሳጼ በፊት የሄድኩትና ሰዎቹ ይስተካከላሉ ብዬ አስቤ የሞከርኩት የመመካከር ሂደት ውጤታማ እንዳልሆነ ያንን ነገር ስለማይረዱ ነው አንዳንድ ሰዎች ግሳጼን የሚቃወሙት። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱም ሌላውን ያንጸው ይላል። መመካከር መተናነጽ አለብን። ቁጥር 12 ላይ ደግሞም ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ተመልከቱ፣ በሰላም የምንሆነው እንደዚህ ሲሆን ነው። ተመልከቱ፣ ደግሜ ላንብብላችሁ፣ ደስ ይላል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ ብሎ መጽሐፍ ቅዱስ ይናገራል። እርስ በርሳችን በሰላም መሆን ካለብን ልናከብራቸው የሚገባ እንደዚህ በመካከላችን የሚደክሙ የሚገስጹን ሰዎች እንዳሉ ልንረዳ ይገባል። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አይነት ሰዎችን በዘመናችንም ስለሰጠን በመካከላችን የሚገስጹ በመካከላችን የሚዘልፉ ሰዎች ስላሉ እግዚአብሔርን አመሰግናለሁ። ሰላማዊት ተግሳጽን የሚጠብቅ በሕይወት መንገድ ይሄዳል፣ ዘለፋን የሚተው ግን ይስታል ብለሻል። ምሳሌ 10:17 ላይ ጌታ ኢየሱስ ይባርክሽ። ይሄ ለሁላችንም ጠቃሚ ነው። ተግሳጽን የሚጠብቅ በሕይወት መንገድ ይሄዳል፣ ዘለፋን የሚተው ግን ይስታል የሚል የእግዚአብሔር ቃል አለ። ተግሳጽን እንድንጠብቅ ጌታ ይርዳል። ይሄ ተግሳጽ ግን በሰው ሁሉ ፊት መሆን አለበት ወይ በስውር መሆን አለበት? አንተ ሳሚ እንደምታደር አንዳንድ ሰዎች ተግሳጽን ያምናሉ፣ ግን በእንደዚህ አይነት ሁኔታ መሆን የለበትም ወዩ ትክክል አይደለም ብለው የሚሟገቱትንም ሙግት ለማጥራት ጳውሎስ ለጢሞቴዎስ የጻፈለትን የአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ በሁሉ ፊት ኃጢአተኛው መገሰጽ እንዳለበት የሚያሳየው ይሄ ደግሞ ለፓስተሮች ብቻ ነው ብለን እንዳንል በወንድማማቾች መካከልም ይሄ ነገር መሆን እንዳለበት በመካከላችን የሚደክሙ የሚገስጹንን ሰዎች ልናከብራቸው ስለ ስራቸውም በፍቅር ከመጠን ይልቅ ልናከብራቸው እንደሚገባ እርስ በርሳችን በሰላም ልንሆን እንደሚገባ የሚናገረውን ቃል እያነበብኩኝ ነው። ተመልሻለሁ ወደዚህ።
ወደ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ደስ የሚለኝ ቃል አለ። ወንድሞች ሆይ ይላል። አያችሁ፣ ወንድሞች ሆይ። ማን ነው ወንድም? ወንድም ማለት title የሌለው፣ በዘመናችን ልውሰዳችሁ፣ title የሌለው፣ እረኛ አይደለህም፣ አስተማሪ አይደለህም፣ ምንም ነገር እግዚአብሔር በአንተ ውስጥ እንዳስቀመጠ ላታውቅ ትችላለህ። ግን እንደ ክርስቲያን ሁሉም ክርስቲያን የእግዚአብሔርን ቃል ማወቅ አለበት። ነግሬያችኋለሁ ቅድም፣ በጎነትና የእግዚአብሔር ቃል ሙላት ሲኖርብን በበጎነትና በእግዚአብሔር ቃል ሙላት ውስጥ ሆነን ነው ወንድሞቻችንን ወይንም እርስ በርሳችን መገሳሰጽ የምንችለው። ስለዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ምን ይላል? ወንድሞች ሆይ ይለናል። Are we Christians? Yeah። ስለዚህ እኛ ወንድማማቾች ነን ማለት ነው። በክርስቶስ ኢየሱስ አምነህ ድነሃል ወይ? ዳግም ተወልደሃል ወይ? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ታምናለህ ወይ? አዎ። እነዚህ ነገሮች መሰረታዊ የክርስትና የሆኑትን ትምህርቶች አንስተን በዛ ነገር ላይ አንድ platform ላይ መምጣት የምንችል ከሆነ በእግዚአብሔር ቃል ልንተራረም፣ በእግዚአብሔር ቃል ልንመካከር፣ ልንገሳሰጽ ይገባል። ስለዚህ ለተሰሎንቄ ሰዎች ምን ይላቸዋል? ወንድሞች ሆይ አቤት የሚሉ ይመስለኛል። እናንተም አቤት እንደምትሉ ተስፋ አደርጋለሁ። ወንድሞች ሆይ በክርስቶስ ኢየሱስ የመስቀል ስራ፣ በክርስቶስ ኢየሱስ የመስቀል ላይ ጣር የተወለዳችሁ የእግዚአብሔር ልጆች ማለት ነው። ወንድሞች ሆይ፣ የኔ ወንድሞች፣ የኔ ወገኖች፣ የኔ አካላቶች፣ በአንድ አካል ላይ ብዙ ብልቶች እንዳሉ አንቺና እኔ፣ አንተና እኔ ብልቶች ነን። ያንቺ የሆነ የስራ ድርሻ አለ፣ ያንተ የሆነ የስራ ድርሻ አለ። አንዳንዱ በጸሎት፣ አንዳንዱ በመምከር፣ አንዳንዱ በመገሰጽ እግዚአብሔር ባሰለፈን ነገር ላይ የምንሳተፍ፣ ተገጣጥመን ግን አንድ አካል የምንሆን ወንድሞች ተብለን የምንጠራ የእግዚአብሔር ልጆች ነን ይልና ወንድሞች ሆይ ብሎ እንመክራችኋለን ይላል። ምንድነው የምንመከረው? አሁን ይህንን ምክር እንውሰድ። ከዚህ ሰዓት ጀምሮ እኔ ሁለት ሰውም ሶስት ሰውም ከዚህ ቃል ጋር ተስማምቶ በእግዚአብሔር ቃል ላይ ቆሞ ይህንን ምክር የሚሰማና ለህይወቱ የሚወስድ ሰው ካለ በጣም ደስ ይለኛል። Okay፣ ይህንን ምክር ለመቀበል ዝግጁ ነን? I believe so። ይህንን ብቻ ይዛችሁልኝ ብትወጡ ደስ ይለኛል። ሌላውን ብትረሱት እንኳን ይህንን አትርሱት። ወንድም ነን ወይ? በክርስቶስ ኢየሱስ አምነን ድነናል? አዎ ካልን አንድ ምክር አለው የእግዚአብሔር ቃል ለኛ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው። ይሄ ስርዓት cultural አይደለም፣ ሀገራዊ አይደለም። ይሄ ስርዓት የእግዚአብሔር ቃል ስርዓት ያለበት ነው። አያችሁ፣ ለዚህ ነው እግዚአብሔር የስነ ስርዓት አምላክ ነው ብለን የምናስተምረው። እግዚአብሔር የስነ ስርዓት አምላክ ነው። እግዚአብሔር ስነ ስርዓት እንድንይዝና እንድናስይዝለት ይፈልጋል። አንዳንድ ሰዎች እግዚአብሔር ጠበቃ አይፈልግም ይላሉ። እኛ ጠበቃ አይደለንም፣ ግን ስነ ስርዓት ያዥ፣ ስነ ስርዓት ያዝ። እኛ የክርስቶስ ኢየሱስ ምስክሮች ነን እንጂ ጠበቃዎች አይደለንም። ምስክሮች ናችሁ ማለት ያለ ስነ ስርዓት የሚሄዱትን ሲባልጉ ሲፋንኑ እንደ ልባቸው እንዲሆኑ ፍቀዱላቸው ማለት ግን አይደለም። ምክንያቱም ስነ ስርዓት ያጣ ሰው ሊሰጠው የሚችለው ስያሜ ባለጌ፣ ስነ ስርዓት የሌለው ምንድነው ይሄ ግብረ ገብ የማያቅ ማለት ነው። ይሄ በምድረኛው ነው፣ በምድረኛው ስነ ስርዓት የሌለው። እናትና አባትን ማክበር የተማርነው ከኢትዮጵያውያን culture ሳይሆን ከእግዚአብሔር ቃል ነው። መጀመሪያ የእግዚአብሔር ቃል የሚነግረንን ነገር ልናስተውል ይገባል። የእግዚአብሔር ቃል የሚነግረንን ነገር ልናስተውል ይገባል። የእግዚአብሔር ቃል የሚነግረን ይሄንን ነው። ወይ እሺ ሂድ ግባ። እና የእግዚአብሔር ቃል የሚነግረንን ነገር ልንኖር ከተገባ የእግዚአብሔር ቃል የሚመክረን ምክር አለ። ግባ ግባሽ፣ ይቅርታ፣ ቆይ ባባይ ስራ ላይ ነኝ። እሺ ሂድ ሂድ፣ thank you፣ ሂድ ባባ፣ ስራ ላይ ነኝ። ባባ ግባ፣ ሂድ ግባ፣ ስራ ላይ ነኝ።
የፈለኩለት የከፈትኩለት ኢየሱስ ይግባ።
Okay እሺ ሂድ፣ ይቅርታ፣ ግባ ባባ። በጣም ይቅርታ፣ ባባ ተነስቶ ነው መጥቶ ነው። አንድ ሰከንድ ብቻ ስጥ። ዋና ስራዎች እንግዲህ እነሱ ናቸው። Okay ተመልሻለሁኝ። Thank you። የምትሳደቡ ሰዎች አትሳደቡ። Okay ምናልባት እየተሳደባችሁ ላይሆን ይችላል። ስነ ስርዓት የሌለው ሰው እሱን የእሱ ቃል ትርጓሜ ሊሆን ይችላል ሳቢዬ ያስቀመጥሽው። አዎ፣ መረን የሚለው የማይመራ፣ በስነ ስርዓት የማይሄድ የሚለውን ትርጓሜ ሊሰጠን ይችላል። ምክንያቱም መሪ የሌለው እንደፈለገ የሚሄድ ስለሆነ። Okay፣ ጌታ ይባረክ። ስለዚህ ምን ይላል? አንድ ምክር ለወንድሞች የተሰጠ አንድ ምክር አለ። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውንም አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። አያችሁ፣ ትዕግስት የሚያስፈልገን ለዚህ ነው። አንድ የሚመክር የሚገስጽ፣ ለደካማው ደግሞ እንዲጸና የሚተጋ፣ ለደካሞች የሚተጋ፣ ድፍረት ለሌላቸው ደግሞ ጽናትን እንዲመጣ የሚፈልግ ሰው በብዙ ትዕግስት መሆን አለበት። እንግዲህ አሁን እዚህ ጋር የማስተላልፈው balance ኡን የጠበቀ ነገር እንዲኖረን ከማሰብ አኳያ ነው። Balance ኡ የጠበቀ ምንድን ነው ካላችሁ፣ አንዳንድ ጊዜ ግሳጼያችን እነዚህን ሰዎች ቆርጦ ከመጣል አኳያ አይደለም፣ ይመለሳሉ ብሎ የሚል ህሳቤን ከበስተጀርባው የያዘ በትዕግስት የምናደርገው ነገር እንደሆነ በጣም ሊሰመርበት ይገባል። ትላንትና ስነግራችሁ ሰምታችኋል። ዮናስ በጣም በሚገርም አይነት ሁኔታ የነነዌን ሕዝብ ሲሰብክላቸው ይጠፋሉ ብሎ እየጠበቀ ነው። ንስሐ ግባ፣ ንስሐ ካልገባ ትሞታለህ ብዬ ስል ሞትህን እየጠበቅኩኝ ከሆነ ትክክለኛ አይደለም። ነገር ግን መመለስህን እየጠበቅኩኝ ከሆነ አንተ ላይ የተናገርኩት ነገር በዚህ መንገድ ከሄድክ ትሞታለህ ብዬ ያልኩት ነገር በአንተ ህይወት ላይ happen ሲያደርግ የማዝን የማለቅስ መሆን አለብኝ። ይሄ ነው ትክክለኛው ግሳጼ። ተጠንቀቅ ብዬ ካልኩ እንደምትመለስ ተስፋ እያደረግኩኝ መሆን አለበት። ስለዚህ እንደ ወንድም አንድ ምክር እንወስዳለን። እንደ ክርስቶስ አካል አንድ ምክር እንወስዳለን። ምንድን ነው ካላችሁ፣ ያለ ስርዓት የሚሄዱትን ገስጿቸው። ያለ እግዚአብሔር ቃል ምክር እንደፈለጉ የሚሄዱትን ሰዎች ሊገሰጹ ይገባቸዋል። ማንም የሚገስጻቸው? ፓስተር፣ ነብይ ነው የሚገስጻቸው? አንዳንድ ነቢያቶች ነን ብለው የሚሉ ሰዎች በብዙ ስንገስጻቸው ነብይን የሚያስተካክለው ነብይ ነው ብለው የሌለ በመጽሐፍ ቅዱስ መሰረት የሌለውን ጥቅስ ተናግረው አስታውሳለሁ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ከናንተ ሁለት ወይንም ሶስት የሆኑት ትንቢትን ይናገሩ፣ ሌሎቹም ደግሞ ይመርምሯቸው፣ ይፈትኗቸው ይላል። ነቢያት የሚመረመሩት በነቢያት አይደለም፣ ሌሎች በተባሉ ሁለትና ሶስት ነቢያት ሲናገሩ በሌሎች ይታረማሉ። ስለዚህ አካልነታቸውን የረሱ፣ አንድ ብልት ሆኖ ሳለ ራሳቸውን እንደ አካል የሚቆጥሩ፣ የአመለካከት ችግር ያለባቸው፣ ራሳቸውን ከመጠን በላይ የሚያተልቁ፣ ልክ እንደ ክርስቶስ ሁሉ በሁሉ ነን ብለው የሚያስቡ ሰዎች ችግር ነው። ስለዚህ እነዚህን ሰዎች በእግዚአብሔር ቃል ልናስተካክላቸው ይገባል። አንተ አንድ ብልት ነህ እንጂ አካል አይደለም። ጳውሎስ እዛው የአንደኛ ቆሮንቶስ መጽሐፍ ላይ ሲናገር አንድ ብልት አካል ሊሆን አይችልም ይላቸው። አንድ ብልት አካል ሊሆን አይችልም። እኛ የአካል ብልቶች ከሆንን የስራ ድርሻችንን በማወቅ ተቀባዮች፣ ተረጂዎች ብቻ ሳይሆን ሰጪዎች፣ ረጂዎችም እንድንሆን እግዚአብሔር ይፈልጋል። ስለዚህ ነው ወንድሞች ሆይ የምትመከሩ ብቻ አትሁኑ። ዛሬ ላነሳሳ ነው ሰዎች። እንግዲህ ያለ አቅም ተነስታችሁ በ16 ኪሎ 100 ኪሎ እንደማትሸከሙ መገሰጽ እንዳለብን የእግዚአብሔር ቃል ሲነግረን ልናስቀድማቸው የሚገቡ ነገሮችም ከማስመር ጀምሮ ነው። እንዳትረሱ፣ በጎነት፣ የቃል ሙላት የሚባሉ ነገሮች አሉ። በእነዚህ ሁለት ነገሮች ራሱ ያልጠነከረ፣ መንፈሱን ያላበረታ ሰው ወንድሙን ለመገሰጽ ብቁ አይደለም፣ ወይንም ለአቅመ ግሳጼ አልደረሰም። አይደለም ለመገሰጽ ለመገሰጽም ብቁ ላይሆን ይችላል። በጎነትና የእግዚአብሔር ቃል ሙላት የሌለው። እኔ የእግዚአብሔር ቃል ሙላት ከሌለኝ በዓይኔ ፊት መልካም የሆነውን ነገር እያደረግኩኝ የሆነ ሰው መጥቶ የእግዚአብሔር ቃል አይፈቅድልህም ብሎ ቢለኝ ለመገሰጽ ብቁ አይደለሁኝም። ለምን? የእግዚአብሔር ቃል በእኔ ሕይወት ውስጥ ምንም አይነት ድርሻ ላይኖረው ይችላል። አንዳንድ አገልጋዮች በምድራችን ላይ ከፍ ብለው እንደ አንቴና የተመዘዙ በሕይወታቸው ላይ የእግዚአብሔር ቃል ስፍራ የለውም። የእግዚአብሔር ቃል የሆነ ጊዜ የተገለጠ መገለጥ ነው። አሁን በእኔም እግዚአብሔር ይገለጣል ብለው ቃሉን አስቀምጠው በተገለጠላቸው የብርሃን መልአክ መስሎ በሚገለጥላቸው የዲያብሎስ ምሪት የሚንቀሳቀሱ ሰዎች እንዳሉ አስምሬ በጣም እርግጠኛ ሆኜ ልነግራችሁ እችላለሁ። ስለዚህ ለመገሰጽም ሆነ ለመገሰጽ የእግዚአብሔር ቃል ሙላአት ሊኖርብን ይገባል። የህይወት ማንዋላችን ከዚህ ንቅንቅ ልንል አንችልም። በጎነት ከሌለ አትገሰጽም፣ በጎነት ከሌለ አትገስጽም። እነዚህ ነገሮች እያሰመራችሁ ስለ ግሳጼ ስናወራ እነዚህ ሁለት ነገሮች በየትኛውም አይነት ሁኔታ በየትኛውም መስፈርት የሚጣሉ አይደሉም። በጎነት፣ የእግዚአብሔር ቃል ሙላት። Okay። ስለዚህ ምክር ይሰጣቸዋል። ወንድሞች ተመካሪዎች ብቻ አትሁኑ። አንድ ነገር ልለምናችሁ፣ አንድ ነገር ልምከራችሁ፣ ያለ ስርዓት የሚሄዱትን ገስጿቸው። ለዚህ ነው በእግዚአብሔር ቃል የማይሄድ ሰው እኛ ወንድማማቾች የሆንነው መጽሐፍ ሲናገር በእውነት ቃል አስቦ ወለደን ነው የሚለው። በእውነት ቃል አስቦ ወለደን ማለት የተወለድነው በእውነት ቃል ነው ማለት ነው። በእግዚአብሔር ቃል ያልተወለደ እንደ እግዚአብሔር ቃል የማይመላለስ ሰው እሱን ጴንጤ ቢሆንም ወንድሜ ብዬ ለመጥራት እቸገራለሁ። ኢሳይያስ ደግሞ ሲናገር ጻድቁ ባሪያዬ በእውቀቱ ብዙዎችን ያድናቸዋል አለ። ድኛለሁ ብለህ ስትናገር ጴንጤ ስለመሆን ብቻ ወይንም ሃይማኖት ስለመቀየር ብቻ እንዳትነግረኝ። ድህነት የእግዚአብሔር ልጅ መሆን በክርስቶስ ኢየሱስ ማመንና የእርሱ አካል መሆን የክርስቶስ ኢየሱስ የራሱ አካል መሆን የሚመጣው በእግዚአብሔር ቃል በመኖር ነው። ቃሉ በሙላት ሲኖርብን እኛም በቃሉ ስንኖር ቃሉን ስናደርገው ቃሉ እኛን ሲመራን ማለት ነው። እንደዚህ ባልሆነበት አይነት ሁኔታ ወንድሞችን ወንድሞች ብለን ልንላቸው አንችልም። ከኛ ጋር የነበሩ ነገር ግን ከኛ ዘንድ ያልሆኑ ጊዜያቸውን ጠብቀው እንደሚወጡ መጽሐፍ ቅዱስ እንደሚነግረን በማመን በእምነት ጎራችን የተገኙ ድንገት ደግሞ እንደ ይሁዳ ገንዘብ ያዥም ተደርገው የተሾሙ ሹመት ያገኙ በቤተ ክርስቲያን ነገር ግን የተለማመዱት የኋላ ልምምዳቸው ጎትቶ የሚያወጣቸው ከመስመር የሚፈነቅላቸውም ሰዎች እንዳሉ ልንረዳ ይገባል። ስለዚህ ወንድሞችን ወንድሞች የምንለው ቤተ እምነታችን ውስጥ በመገኘታቸው ብቻ ሳይሆን በእግዚአብሔር ቃል በመኖራቸው እንደሆነ ሊሰመርበት ይገባል። ወንድም ነህ ወይ? አዎ። በእውነት ቃል ታስበህ ተወልደሃል ወይ? አዎ፣ እኔም በእውነት ቃል ታስቤ ተወልጃለሁ። እኔም የእግዚአብሔር ልጅ ነኝ፣ አንተም የእግዚአብሔር ልጅ ነህ። ስለዚህ የእግዚአብሔር ልጆች ከሆንን በተወለድንበት በእግዚአብሔር ቃል መሰረት ላይ ቆመን ልንመካከር ይገባል። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው። ይሄ ስርዓት የእግዚአብሔር ቤት የስነ ስርዓት ቤት ነው። የእግዚአብሔር ቤት የመረኖች ስብስብ አይደለም። የእግዚአብሔር ቤት የባለጌዎች ጥርቅም አይደለም። የእግዚአብሔር ቤት የስነ ስርዓት ቤት ነው። ስለዚህ ያለ ስርዓት የሚሄዱትን ገስጿቸው ካለ በኋላ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። ስለዚህ ከአንደኛ ተሰሎንቄ ምዕራፍ 5 የምንረዳው ግሳጼ የሚባለው responsibility የተሰጠው ለእረኞች፣ ለ prophet ኦች፣ ለሐዋርያቶች፣ ለአስተማሪዎችና ለወንጌላውያን ብቻ ሳይሆን ለወንድሞችም እንደሆነ እንረዳለን። ክብር ለኢየሱስ ይሁን። ስለዚህ የተሰጠንን ኃላፊነት በአግባቡ እንወጣለን ማለት ነው። ጌታ ይባረክ። እስቲ አሁን ደግሞ ወደ ቆላስይስ ሰዎች ልውሰዳችሁ። ቅድም የነካካውላችሁን ሐሳብ ተመልከቱ። ሳቢዬ ትክክል ብለሻል። ቅድም mention አድርጌዋለሁ አንደኛ ጢሞቴዎስ ምዕራፍ 5:20። አሁን ደግሞ ወደ ቆላስይስ ሰዎች ጳውሎስ በጣም ደስ የሚለኝ የሚመክራቸው ምክር ከአንዱ አንዱ ጋር አይለዋወጥም። እዛም ጋር አንድ ነው፣ እዚህም ጋር አንድ ነው። ቅድም የነገርኳችሁን የመጀመሪያውን ክፍል በሮሜ 15 ላይ ያለውን ክፍል ቁጥር 14 ላይ ያለውን እንዳትረሱ። በጎነትና የእግዚአብሔር ቃል ሙላት ይኑርባችሁ፣ እርስ በርሳችሁ ተገሳጸሱ የሚለው በበጎነትና በእግዚአብሔር ቃል ሙላት እርስ በርሳችን እንገሳሰጻለን ብያችኋለሁ። አሁንስ ለመገሰጽ ወንድሞቻችንን ለመገሰጽ ምንድን ነው የሚያስፈልገን? እንግዲህ ይህንን ነገር አስምሬ የምናገረው እኔ በእግዚአብሔር ቃል የምገስጸውን ግሳጼ አንዱ ደግሞ እኔም እንደ ሳሚ ማድረግ እችላለሁ ብሎ ያለ እግዚአብሔር ቃል ሙላትና ያለ በጎነት ተነስቶ የእግዚአብሔርን ቤት የባለጌዎች ጥርቅም እንዳያደርገው ከመጠንቀቅ አኳያ ነው። ሳሚ አይገሰጽም ወይ? ይገሰጻል። ግን በአንተ opinion ሳይሆን፣ በአንቺ opinion ሳይሆን፣ ወይንም በሌላው ሰው አመለካከት ሳይሆን በእግዚአብሔር ቃል ልንገሰጽ ይገባናል። ዋና የሚባል የለም። እሱንማ እንዳትነካብን የሚባል የለም። እመጣበታለሁ። ዛሬ ትንሽ ሐሳብ ወስድባችኋለሁ። አንድ ሁለት ሐሳብ ጨምሬ እጨርሳለሁ። ጌታ ይባረክ። እንግዲህ መሀል ላይ ቢሆንም አሁን ያለው ሰዎች እየቀነሱ እንደሆነ ይታየኛል። አሁንም invite እንድታደርጉ ሰዎችን አሁንም share እንድታደርጉ በጌታ ፍቅር እጠይቃለሁ። እየሰማችሁ share ማድረግ ይቻላል። እየሰማችሁ ሰዎችን invite ማድረግ ይቻላል። አብረን ነው የምናገለግለው ብያችኋለሁ። ጌታ ይባረክ። ቆላሲያስ ምዕራፍ 3 ቁጥር 16 ነው የምፈልገው። እኔ ግን ከ14 ጀምሬ ያነበዋለሁ። ቆላሲያስ ምዕራፍ 3 ቁጥር 16 ነው የምፈልገው። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት፣ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም ልባችሁን ይግዛ፣ የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ከአምልኮ በፊት ለእግዚአብሔር በጸጋ ለእግዚአብሔር በመንፈስ በመንፈሳዊ ቅኔ ከመዘመራችን በፊት፣ ከመሟሟቃችን በፊት፣ አሁን እየተቀየረ አንዳንዱ ነገር ዳንኪራ ሆኗልና ዳንኪራው እየበዛ የእግዚአብሔር ቤት ስነ ስርዓቱን እያጣ ያለ እንትን ያለበት ጊዜ አለ። እሱን ነገር በጣም በሚገርም አይነት ሁኔታ ለማስተካከል የእግዚአብሔር ቃል እንዴት መዘመር እንዳለብን፣ እንዴት መንፈሳዊ ቅኔን መቀኘት እንዳለብን፣ እንዴት ይህንን ልዑል አምላክ እግዚአብሔርን ማምለክ እንዳለብን ሲነግረን ከዚህ የሚቀድሙ ነገሮች እንዳሉ መጽሐፍ ቅዱሳችን ይነግራል። በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ ካለ በኋላ የእግዚአብሔር ቃል በሙላት ይኑርባችሁ። ለምንድን ነው የእግዚአብሔር ቃል በሙላት ሊኖርብን የሚገባው ካላችሁ ይቀጥልና በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በጥበብ ሁሉ። ይሄ ጥበብ የሚለው ሰዋዊው ጥበብ አይደለም። አንዳንድ ሰዎች ጠቢባን ነን ብለው ሲያስቡ የእግዚአብሔርን እውነት ይሸርፋሉ። ጥበብ የእግዚአብሔርን እውነት መሽረፍ አይደለም። ጥበብ የእግዚአብሔር ቃል ሙላአት ነው። በእግዚአብሔር ቃል የተሞላ ሰው ነገሩን እንደ እግዚአብሔር ቃል ስለሚያደርግ ጥበብ እሱ ነው። አንድ ዶክተር ዶክተር የሚባለው ዶክትሬት ስላጠና ነው እንጂ የተለየ የአካል ብቃት እንቅስቃሴ ስላደረገ አይደለም። የማይገናኙ ነገሮችን ልናገናኛቸው አንችልም። አንድን ዶክተር ዶክተር ያደረገው ያጠናው መጽሐፍና የተማረው ትምህርት ከሆነ የእግዚአብሔር ቃል በሙላት ሲኖርብን እንደ ክርስቶስ ጠቢባኖች ልንሆን እንችላለን። እሱ ጠቢብ ነው። ከሰለሞን የሚበልጥ ጠቢብ በዚህ አለ ተብሎ እንደተጻፈ የእርሱ ጥበብ በእኛ ውስጥ የሚሆነው በክርስቶስ ኢየሱስ መንፈስ የምንሞላው በእግዚአብሔር ቃል ስንሞላ ነው። በክርስቶስ ኢየሱስ ትምህርት አልኖርም፣ እንደ እግዚአብሔር ቃል አልኖርም፣ ነገር ግን የክርስቶስ ኢየሱስ መንፈስ እኔ ውስጥ አለ ብለን ካልን ራሳችንን ነው የምንሸውደው። በክርስቶስ ኢየሱስ ትምህርት ስንኖር ነው፣ የእግዚአብሔር ቃል ሲሞላብን ነው ጠቢባኖች የምንሆነው። ስለዚህ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። አንቺ እኔን፣ እኔ አንቺን፣ አንተ እኔን፣ እኔ አንተን፣ እርስ በርሳችን ቢጤ ከቢጤው ጋር፣ ወንድም ከወንድሙ ጋር፣ ወገን ከወገኑ ጋር የሚገሳሰጸው በዚህ ምክንያት ነው። እርስ በርሳችን የምንገሳሰጸው የቆምንበት አንድ መሰረት ስላለ ነው። ይሄ መሰረት ኢየሱስ ክርስቶስ ይባላል። አንድ ጊዜ ከተመሰረተው መሰረት በቀር ማንም ሌላ መሰረት መጣል አይችልም። ይሄም መሰረት ኢየሱስ ክርስቶስ ነው። በዚህ መሰረታችን ላይ ቆመን በዚህ የእግዚአብሔር ቃል ሙላት ተሞልተን እርስ በርሳችን ልንማማር ልንገሳሰጽ ይገባል። ከዛ በኋላ ደስ የሚለው ነገር ይህንን ሳንተው መሰረታችን ይህንን አድርገን በእግዚአብሔር ቃል ሙላት ከተማማርን ከተገሳሰጽን በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። አንዳንድ ሰው በአፉ ነው የሚዘምረው፣ ልቡ ምንም አያስብም። በአፉ እየዘመረ በልቡ መስሪያ ቤት ነው። በአፉ እየዘመረ በልቡ የሆነ ቦታ ነው። ስለዚህ በልባችን ለእግዚአብሔር ልንዘምር ይገባል። ይህንን ልባዊ አምልኮ ለእግዚአብሔር ማቅረብ የምንችለው የእግዚአብሔር ቃል በሙላት ሲኖርብን በጥበብ ሁሉ እርስ በርሳችን እየተማማርንና እየተገሳሰጽን እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ያለ እግዚአብሔር ቃል ሙላት ማስተማር አንችልም። ያለ እግዚአብሔር ቃል ሙላት መገሰጽ አንችልም። ያለ እግዚአብሔር ቃል ሙላት ያለ መማማርና ያለ መገሳሰጽ ደግሞ ወደ አምልኮ ልንገባ አንችልም። እሱ ዳንኪራ ነው የሚሆነው። ዳንኪራ ማለት ራሱ በእግዚአብሔር ቃል ያልታነጸ፣ ራሱ በእግዚአብሔር ቃል ያልተሰራ፣ ነገር ግን በሙዚቃ ጫጫታና የ night ቤት መብራት ሞቅታ የምትንቀሳቀሰው እንቅስቃሴ ልባዊ ያልሆነ ማለት ነው። ስለዚህ ልባዊ የሆነን ዝማሬ እግዚአብሔር የሚቀበለው በእግዚአብሔር ፊት ከፍ ብሎ በመስዋዕቱ ፊት መልካም መዓዛ ሆኖ የሚቀርበው አምልኳችን በእግዚአብሔር ቃል ላይ የተመሰረተ ነው ብዬ አምናለሁ። በአደባባይ ላይ አይደለም የምትገስጸው የሚለውን ነገር ለእህታችን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 በሁሉ ፊት የሚለውን ነገር አነብላታለሁ። የሚቀጥልም ሌላ ነገር አለ። ጌታ ይባረክ። እንግዲህ እየጨረስኩኝ ነው ሐሳቤን። እግዚአብሔር መልካም ነው። ወደ ገላትያ ምዕራፍ 2 ወስጄ እዛ ላይ ያለውን ነገር በአንክሮ ከተመለከትኩኝ በኋላ እጨርሳለሁ። በገላትያ ምዕራፍ 2 ላይ ጳውሎስ ከ14 ዓመት የአረብ ቆይታው በኋላ ወደ ይሁዳ ወደ አይሁድ እንደተመለሰ እንመለከታለን። ወደ ይሁዳ ሲመለስ ደግሞ በቤተክርስቲያን አዕማድ መስለው የሚታዩ ሶስቱን እንዳገኛቸው ለነዚህም ደግሞ የምሰብከውን ወንጌል ተመልከቱልኝ ብሎ እንዳላቸው መጽሐፍ ቅዱሳችን ይነግረናል። የሚሰብከውን ወንጌል ሳንሱር ካስደረገ በኋላ ተመልሶ ደግሞ ከነሱ ጋር የሚያደርገውን ስምምነት ከጨረሰ እንግዲህ ለአይሁድ ዋና ወይንም ለአይሁድ ሐዋርያ እንዲሆን ኬፋን እንደመረጠው አንተን ደግሞ ለአሕዛብ ሐዋርያ እንድትሆን እግዚአብሔር መርጦሃል ብለው እንዳሉትና እንደሸኙት ቀኝ እጃቸውንም ለሱና ለበርናባስ እንደሰጧቸው ከተናገረ በኋላ ወረድ ብሎ በገላትያ ምዕራፍ 2 ቁጥር 11 ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበር ብሎ ይናገራል። ተመልከቱ፣ እሱ የአይሁድ ዋና ሐዋርያ ነው። ለዳኑት ወይንም ለእስራኤላውያን ተገርዘናል፣ የአብርሃም ዘሮች ነን ብለው ለሚሉት ሰዎች ሐዋርያ ሆኖ የተላከ ሆኖ የተሰጣቸው ኬፋ ወይንም ደግሞ ጴጥሮስ እንደሆነ ከተናገረ ጳውሎስ ራሱ ከመሰከረ በኋላ የሰው ፊት አይቶ የማያደላው ጌታ እኔን ደግሞ ለአሕዛብ ሐዋርያ አድርጎ ላከኝ፣ ነገር ግን ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። ፊት ለፊት የሚለውን ቃል ነው ለመመልከት የፈለግኩት። ፊት ለፊት የሚለው face to face፣ one to one የሚለውን ነገር ነው የምንረዳበት። ፊት ለፊት የተቃወመው ለምንድን ነው ብለን ስንል የተቃወመበትን ምክንያት ቁጥር 12 ላይ እንመለከታለን። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። በዚህ ምክንያት ምን አደረኩት? ኬፋ የምታደርገው ነገር ትክክል አይደለም፣ ይሄ እግዚአብሔርን አያስከብርም ብዬ ፊት ለፊት ተቃወምኩት። አዕማድ መሆኑ ለአይሁድ ዋና መሆኑ ምንም ወንጌሌን በሱ ስር ሄጄ ያስመረመርኩኝ የማከብረው እንደ ቤተ ክርስቲያን አዕማድ የሚመስሉ ነው የሚለው። በነገራችን ላይ የሆኑ አይልም፣ ልዩነት አለው የሆነና የሚመስል። በቤታችን አዕማድ ጌታ ኢየሱስ ክርስቶስ ብቻ ነው። ግን አዕማድ የሚመስሉ እንዳሉ እንረዳለን፣ እናውቃለን፣ ዋኖቻችንንም እናከብራለን። ይሄ ዋኖቻችሁ የሚለውን ነገር ዝም ብለን የምንተወው ጉዳይ አይደለም። ዋኖቻችን ማለት መጀመሪያ የእግዚአብሔርን ቃል የነገሩን የሰበኩልን ሰዎች ማለት ነው። ዋኖቻችን የምንላቸው እነሱ ነው። ስለዚህ አዕማድ መስሎ የሚታየው ኬፋ ወደ አንጾኪያ ሲመጣ ጳውሎስ ገሰጸው ይላል። ለምንድን ነው የገሰጸው? ምን አጠፋ ካላችሁ አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። የሆነ ጎራዊነት፣ ቡድንተኛነት፣ ዘረኛነት ያዘው። ስለዚህ ይህንን ነገር ፊት ለፊት ተቃወምኩት። ለምን? ጳውሎስ በዛ ሰዓት ያየው ችግሩ ኬፋ ጋር ብቻ ስለነበረ ፊት ለፊት one to one አናገረው። ነገሩ ግን በዚህ የሚቆም ስላልሆነ ቀጠለ። ቁጥር 13 የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። አሁን ስህተቱ one to one የሚመከረው ስህተት ሰውየው ጋር ብቻ የቀረ ሲሆን ነው። ጳውሎስ ግን ሲመለከት እነ በርናባስም ሌሎቹም አይሁዶች ልክ እንደዚሁ ግብዞች ሆኑ። የክርስቶስ ኢየሱስ ወንጌል ሰባኪዎች ነን እያሉ ከክርስቶስ ኢየሱስ ወንጌል ይልቅ ዘራቸው በለጠባቸው። የአብርሃም ዘር ነን፣ እስራኤላዊ ነን፣ ምርጥ ነን የሚሉት ነገር ሲበልጥባቸው፣ ይሄ ስህተታቸው disciple ን ሲያፈራባቸው፣ ይሄ ስህተታቸው ተከታይን ሲያበጅላቸው አየና ጳውሎስ አሃ ይሄ ከ face to face የሚያልፍ ጉዳይ ነው አለ። ስለዚህ የቀሩት አይሁድ ደግሞ በርናባስን እንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ቁጥር 14 ላይ ነገር ግን ይህንን ቃል በጣም ነው የምወደው፣ በጣም ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት። እሱ አይሁዳዊ ነው፣ ግን እንደ አሕዛብ ይኖራል። ታዲያ እነዚህን አሕዛቦች እንዴት በአይሁድ ኑሮ፣ በአይሁድ culture፣ በአይሁድ ስነ ስርዓት እንዲኖሩ እንዴት ግድ አልካቸው? እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ነገር ግን ሰው በክርስቶስ በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አይሁዳዊነታችን ጽድቅን አምጥቶልን ቢሆን ኖሮ እዛ ጋር እናቆም ነበር። ግን እሱ በቂ ስላልሆነ፣ ትክክል ስላልሆነ እኛም የዳነው በአይሁድነታችን ሳይሆን በክርስቶስ ኢየሱስ በማመን ነው። እኛም አምነናል። እነዚህ ሰዎች በክርስቶስ ኢየሱስ እኛን ያስፈለገን ነገር እነሱን አስፈልጓቸው አምነው ከሆነ ለምን ወደ ተውነውና አያድነንም በቂ አይደለም ብለን ወዳልነው culture ኣችን ለምን እንጠራቸዋለን? ለምንስ ከክርስቶስ ኢየሱስ ወንጌል ባህል ይበልጥብናል? ለምንስ ከክርስቶስ ኢየሱስ ወንጌል ሌላ ነገር ይበልጥብናል ብሎ ልክ አሁን በዘመናችን አንዳንድ ሰዎች እንደምንናገረው ውሃ ሽቅብ አይፈስም ብለን እንደምንለው ወደ ላይ የመፍሰስ ያክል ወደ ላይ ሲመክረው እንመለከታለን። ተመልከቱ። ወንድም ወንድሙን ሊገስጽ ይገባል። ለዚህ ነው በቤታችን ዋና የሚባል የለም። ዋና የእግዚአብሔር ቃል ነው። የቤተ ክርስቲያን የበላይ ጠባቂ የእግዚአብሔር ቃል ነው። እረኞች አሉ፣ ሐዋርያቶች አሉ፣ ነቢያቶች አሉ። እነዚህ ለቤተ ክርስቲያን የተሰጡ ናቸው። ኤፌሶን 4 ላይ እንደሚናገረው ክርስቶስ ኢየሱስ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪ፣ አንዳንዶችን ወንጌላውያን፣ አንዳንዶችን እረኞች አድርጎ ሰጠ። Okay፣ እነዚህ ስጦታዎች ካሉ ዘንዳ እነዚህ ስጦታዎች የበላይ ጠባቂዎች አይደሉም። የበላይ የቤተ ክርስቲያን ጠባቂ የእግዚአብሔር ቃል ነው። እነሱ እንኳን ከእግዚአብሔር ቃል በታች ሆኖ በእግዚአብሔር ቃል የሚመሩ ናቸው። እነዚህ ለቤተ ክርስቲያን የተሰጡ person ኦች፣ እነዚህ ለቤተ ክርስቲያን የተሰጡ አካላቶች፣ አምስቱ office ኦች እንደሚባለው በተለምዶ እነርሱ እንኳን በእግዚአብሔር ቃል ውስጥ ያሉ ናቸው። አንድ ፖሊስ ፖሊስ ሲሆን የሚያስከብረውን ህገ መንግስት ሊያከብር ይገባዋል። ህገ መንግስቱን የማያከብር ፖሊስ ወንጀለኛ ነው። የእግዚአብሔርን ቃል የማያከብር prophet ኃጢአተኛ ነው። ድህነትን አያገኝም። ኢየሱስ ክርስቶስ እንደተናገረ ጌታው እስከሚመጣ ድረስ በቤቱ ላይ እረኛ እንዲሆን የሾመው ታማኝ ልባም ባሪያ ማን ነው ይላል። ባሪያ ነህ still ብትሾምም ባሪያ ነህ። ጌታዬ እስከሚመጣ ድረስ ይቆያል ብሎ ሊበላ ሊጠጣ ሊሰክር ቢነሳ የዛ ሰው ጌታ ባልጠበቃት ሰዓት ይመጣበታል። እድሉንም ጥርሳቸውን ከሚያፋጩ ጋር ያደርግበታል። ጥርሳቸውን ከሚያፋጩ፣ መከራ ካለባቸው፣ ወደ ገሃነመ እሳት ከሚጣሉት ጋር እድል ፈንታችን እንዳይሆን የተሰጠንን ሹመት በእግዚአብሔር ቃል ተጠንቅቀን ልናደርግ ይገባል። ስለዚህ የቤተ ክርስቲያን የበላይ ጠባቂ የእግዚአብሔር ቃል ነው እንጂ prophet ኦች፣ ፓስተሮች አይደሉም። አንዳንድ ይሄ ነገር የተምታታባቸው ሰዎች አሉ። ደግሜ እነግራቸዋለሁ። የቤተ ክርስቲያን የበላይ ተጠሪና ጠባቂ የእግዚአብሔር ቃል ነው። Okay። ስለዚህ ኬፋን በዚህ ምክንያት ነው፣ ይሄ ነገር ስለገባው ነው ጳውሎስ ምንም ከሱ እንደሚበልጥ ቢያምንም ከ14 ዓመት አገልግሎት ቀላል እንዳይመስላችሁ፣ ከ14 ዓመት አገልግሎት በኋላ ነው መጥቶ ወንጌሉን እንዲፈትሹለት ለያዕቆብ ለዮሐንስና ለኬፋ የሰጣቸው። ያዕቆብ ዮሐንስና ኬፋ ደግሞ የቤተ ክርስቲያን አዕማድ መስለው የሚታዩ ናቸው። አዕማድ አይደሉም። አዕማድ መስለው ማለት represent አድራጊዎች ናቸው። የእግዚአብሔርን ቃል ልክ እንደ ክርስቶስ ኢየሱስ ቃል ሆኖ የሚናገሩ፣ እንደ ኢየሱስ የሚናገሩ፣ እንደ ኢየሱስ የሚያስተምሩ ናቸው። ከክርስቶስ ኢየሱስ ትምህርት ፈቀቅ ቢሉስ እነዚህ ሰዎች ራሳቸውን ከተሰጣቸው authority፣ ከተሰጣቸው ስልጣን ገንጥለው የሚጥሉ ወይንም depart የሚያደርጉ፣ የተሰጣቸውንም ደህንነት የማይቀበሉ ይሆናሉ። ይሁዳ ምስክራችን ነው። ይሁዳ ይሁዳን የሆነው እንግዲህ ታንቆ ወይንም ሆዱ ፈንድቶ የሞተው ልዩ person ስለሆነ አይደለም። አያችሁ፣ ኬፋንም ኬፋን የሆነው ልዩ person የእግዚአብሔር ቃል ላይ ያላቸው መሰረት ነው። በእግዚአብሔር ቃል ስንኖር ነው ደህንነታችንን አጽንተን እስከ መጨረሻ መጓዝ የምንችለው። በቃሉ ግን የማንኖር ከሆነ፣ ሌሎች ነገሮች የሚበልጡብን ከሆነ፣ ዛሬ በእግዚአብሔር ቤት እንደው ነካ ላድርገው ይሁዳ ይሁዳ ሁለቴ ስላልኩኝ ማለት ነው። በእግዚአብሔር ቤት እግዚአብሔር ስፍራን ሰጥቷቸው፣ እግዚአብሔር responsibility ን ሰጥቷቸው የተቀመጡ ሰዎች ከሚያገለግሉትና ከተሰጣቸው responsibility ይልቅ የሚሰርቁት ስርቆት የበለጠባቸው፣ ዛሬ በሚባል ቀን ይሄ ስርቆታቸው ያልተገለጠባቸው፣ ሸፍነውና ሸፋፍነው የሚያልፉ ሰዎች አሉ። እነዚህ ሰዎች ቀን ቆጥሮ የደበቁት ስህተታቸው ይገላቸዋል። ይሁዳ ምስክራችን ነው። ከይሁዳ ይህንን ነው የምንማረው። ይሁዳ ምንድን ነው የምንማርበት ካላችሁ፣ የሸሸገው ጥፋቱ፣ የሸሸገው ሌብነቱ፣ የሸሸገው ገንዘብ ወዳድነቱ ከእግዚአብሔር መንግስት አጎደለው፣ በምድሩም አከሰረው፣ በምድሩም ከስሯል ይሁዳ። ምርጫው የኛ ነው። እንደ ይሁዳ ሆዳችን ፈንድቶ ብንሞት ይሻለናል ወይስ እንደነ ጴጥሮስ አይ እኔ እንደ ጌታ አይደለም ዘግዝቃችሁ ስቀሉን ብለን ብንል reward ያለውን ሞት መሞት ይሻላል? ከሞት እኮ የውርደት ሞት፣ የፈሪ ሞት፣ ይሄ ዝርክርክ ሞት የሞተው እኮ ይሁዳ ነው። አንዳንድ ሰው ለጌታ ቃል ባለመገዛቱና የእግዚአብሔርን ቃል ባለማክበሩ ምክንያት የጀግና ሞት የሚሞት ይመስላል። አትሞትም። የጀግና ሞት ሆድ ፈንድቶ ነው የምትሞተው። ገንዘብ አሳዳጅ ከሆንክ እንደዚህ ነው መጨረሻ የሚሆነው። አልተመረጥክም አላልንም፣ ተመርጠሃል። የተመረጥክበትን ነገር ግን የምታጸናው በእግዚአብሔር ቃል እውነት በመሄድ ነው። ስለዚህ የእግዚአብሔርን ቃል ሳትጠብቅ ተመርጫለሁ፣ ተወድጃለሁ፣ መዝሙር ሁሉ ተወድጃለሁ። እንዴ ማን አልተወደድክም አለ? እግዚአብሔር እኮ በክርስቶስ ኢየሱስ ዓለምን ሁሉ ነው የወደደው። ዓለሙን ሁሉ፣ ዓለም ሁሉ ተወዷል። Brother፣ ላንተ በልዩ አይነት ሁኔታ የመጣ አይደለም። ምናልባት ልዩ ከመሰለ ፈቃድህን ለእግዚአብሔር ማስገዛት ነው። ፈቃድህን ለእግዚአብሔር አስገዝቻለሁ ብለህ ካልክ በኋላ ግን የራስህን ፈቃድ መኖር ከጀመርክ፣ እንደ ይሁዳ ሌብነትን ከቀጠልክ፣ brother depart የምታደርግበት ጊዜ፣ የምትገነጠልበት ጊዜ ሩቅ አይደለም። ከኛ ጋር ነበሩ፣ በእኛ ዘንድ ነበሩ፣ ነገር ግን ከእኛ ወገን አልነበሩም። ስለዚህ ይሄ ሊታወቅ ተገንጥለው ወጡ፣ ተለይተው ወጡ የሚላቸውን እንዳንሆን ዛሬ የእግዚአብሔር ቃል በጣም እኔ እውነት እግዚአብሔር ነው ምስክሬ። በቤተ ክርስቲያን ምን ቢሰበክ ትወዳለህ? እስከዛሬ ብዙ ስብከቶችን ሰብኬያለሁ። ይሄ ስብከት በቤተ ክርስቲያን ቢሰበክ ሁላችንም የቆምንበትን መሰረት እንመረምራለን። እንደዚህ ስለማንሰበክ ትበያለሽ ትጠጫለሽ ስለምንባል ነው። No አትብላ። እኔ ከፈለኩኝ እኔ ለራሴ የምለው ነው። አልብላ ከፈለኩኝ አልጠጣ፣ ምን ይጎልብኛል? መሞት እንደው አይቀር ለእውነት እንኑር እንጂ ለእውነት ኖረን ለእውነት እንሙት እንጂ ለሆድ ከመሞት ኢየሱስ ክርስቶስን በ30 ብር ሸጦ ከመሞት በጣም ከአሳፋሪ ሞት እግዚአብሔር ይጠብቀን። አሳፋሪ ሞት ካላችሁ እኔ ካየዋቸው ከሰማዋቸው አሳፋሪ ሞት የሆነ በጸጸት ውስጥ የተከደነ በሐዘን ውስጥ የተዋጠ ሞት ማለት የይሁዳ ሞት ነው። እግዚአብሔር እንደዚያ ያድርግባችሁ። እኔ የምጠላው ሰው የለም፣ ግን የተቃወምኳችሁ በአደባባይ በጣም ተናድጄባችሁ ተቆጥቼባችሁ የተናገርኳችሁ ሰዎች እግዚአብሔር ይሄንን አያድርግባችሁ። እውነት አንዳንድ ጊዜ በጣም አንድ ሰው ጥርሱን ሲታመም የጥርስ ህመም ለጠላትህም አይስጥ ይላል። ይሄንን ነገር ጉዳቱን ካልተረዳ ነው ለጠላታችሁም አይሙት የይሁዳን ሞት። በእውነት ጠላታችሁ አይሙት የይሁዳን ሞት። እንድትሞቱ እንድትሰነካከሉ የሚፈልገው ሰውዬም አይሙት የይሁዳን ሞት። እግዚአብሔርም አይፈቅድም፣ እኛም አንፈቅድም። ኢየሱስም አልፈቀደም ይሁዳ እንዲሞት። ይሁዳ የተከተለው የራሱን መንገድ ነው። Brother ተመርጫለሁ። ኢየሱስ እኮ ነው ያለው እናንተ 12ታችሁን የመረጥኳችሁ እኔ አይደለም ወይ? ከእናንተ ግን አንዱ የዲያብሎስ ልጅ ነው። የዲያብሎስ ልጅ የሆነው ስላልተመረጠ አይደለም። ተመርጠህ የዲያብሎስ ልጅ ልትሆን ትችላለህ። እግዚአብሔር ኃላፊነት ሰጥቶ በ responsibility prophet ተብለህ፣ ፓስተር ተብለህ፣ እረኛ ሐዋርያ ተብለህ በእግዚአብሔር ቤት ላይ በእልቅና ተቀምጠህ የዲያብሎስ ልጅ ልትሆን ትችላለህ። አመለካከትህንና መንገድህን በእግዚአብሔር ቃል ካለማቅናት የተነሳ አንዳንድ ሰዎች በቃ የሆነ በጣም አግንነው አሁን በዘመናችን ጥሩ የሚባለው አሁን እኔም የምወደው personally የምወደው ሰው ወንድማችን ዮናታን አክሊሉ ነው። ዮናታን አክሊሉ ከእግዚአብሔር ቃል በላይ ሊሆን አይችልም። የሆነን አገልጋይ በጣም ስንወደው ከእግዚአብሔር ቃል በላይ ሊሆን አይችልም። የሆነ ሰው ላይ የእግዚአብሔር ክብር በኃይል ሲገለጥ ከእግዚአብሔር ቃል በላይ ሊሆን አይችልም። እያወራችሁ ያለሁት ኬፋ ጴጥሮስ ከእግዚአብሔር ቃል በላይ ሊሆን አይችልም። 4 ነጥብ። እሱም በእግዚአብሔር ቃል የሚገሰጽ ከሆነ በእኛ ዘመን ያሉት ደግሞ በጣም ሊገሰጹ ይገባቸዋል። በጣም ምክንያቱም ብዙ ችግር ስላለ፣ በአይኖቻችን ፊት የተገለጡ ብዙ ነውሮች ስላሉ እነዚህን ነውሮች በእግዚአብሔር ቃል እያረምንና እያጠራን ልንሄድ ይገባል። መመካከር፣ መገሳሰጽ አግባብ ነው። እሱም ደግሞ የእግዚአብሔር ቃል እንደሚመክረን በሁሉ ፊት የምናደርገው ነው። አሁን ስለ በሁሉ ፊት እያወራን ነው። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሚሆኑ አሕዛብ አይደለንም። ነገር ግን በክርስቶስ ኢየሱስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ እንዳይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ስብከት ጀመረ። ጳውሎስ እኮ እየሰበከ ያለው እኮ ኬፋ ነው። Imagine ጳውሎስ ብዙ ሰዎች ሐሰተኛ ነቢያቶች፣ ሐሰተኛ ሐዋርያ ነው ብለውታል። ሐሰተኛ ሐዋርያ ነው ጳውሎስ፣ ትክክለኛ ሐዋርያ አይደለም ብለው የሚሉ ማለት ነው። ግን ሐሰተኛ ቢባልም ጳውሎስ ግን ደስ የሚላችሁ በመልካምና በክፉ ወሬ ራሳችንን እናማጥናለን። ስለኔ የሚነገሩ መልካም ነገሮች አሉ፣ ስለኔ የሚነገሩ ክፉ ነገሮች አሉ። በነዛ ሁሉ መካከል እያማጸንን የሚበጀውን እየወሰድን የማይበጀውን እየጣልን በእግዚአብሔር ቃል ላይ ተመስርተን አገልግሎታችንን መንገዳችንን ለማድረግ እንሄዳለን። Okay፣ ቁጥር 17 ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ አይደለም ይላል። ክርስቶስ የኃጢአት አገልጋይ ነው። በክርስቶስ የምንጸድቅ ሆነን ስንገኝ በኃጢአት ላይ ከተገኘን ክርስቶስ ኃጢአትን approve የሚያደርግ ነው ወይ ብሎ ይጠይቃቸዋል። ከዛ ወዲያው ይመልሰዋል፣ አይደለም። ምን ማለት ነው? በክርስቶስ ጸድቄያለሁ ያሉ ኃጢአት ማድረግ አይቻልም። ደግሜ ላንብብላችሁ ቁጥር 17። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ ብሎ ጥያቄ ከጠየቀ በኋላ አይደለም። እንደዚህ የምታስቡ ሰዎች ካላችሁ አይደለም። ኢየሱስ ክርስቶስ የኃጢአት አገልጋይ አይደለም፣ የኃጢአተኛ አገልጋይ ነው። ኃጢአትሽን አጥቦ ኃጢአቴን አጥቦ ስንፍናዬን አጥቦ ነው እዚህ ጋር ያመጣኝ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ከሰማይ ወረደ፣ ከሰማይ መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው። ከኃጢአተኞች ዋና እኔ ነኝ አለ ጳውሎስ። የምናወራው ከኃጢአት ያወጣል እያልን ነው እንጂ በኃጢአት መጥተህ ከክርስቶስ ኢየሱስ ጋር ብትኖር እሱ መሐሪ ነው እያልን አይደለም። በኃጢአት እየኖርክ ክርስቶስን የኃጢአት አገልጋይ ልታደርገው አትችልም። አይደለም፣ መጽሐፍ ቅዱስ አይናገርም። እሱ የኃጢአት አበረታች አይደለም፣ የኃጢአት license አይደለም። ጸጋ ብለን ስንል ጸጋ የኃጢአት መንጃ ፈቃድ አይደለም። የመኪና መንጃ ፈቃድ ትቀበላላችሁ፣ ያለዛ መንጃ ፈቃድ ስትነዱ ፖሊስ pull over ካደረጋችሁ መንጃ ፈቃዳችሁን ነው የሚጠይቃችሁ፣ identity ያችሁ። ክርስትና የሚባለው ኃጢአትን ለማድረግ ፈቃድ የምናገኝበት አይደለም። ክርስትና የሚባለው ከኃጢአት ወጥተን በክርስቶስ ኢየሱስ ጽድቅ የምንኖርበት ነው። ኢየሱስ የኃጢአት አገልጋይ አይደለም። ያፈረስኩትን እንደገና የማንጽ ከሆንኩ ራሴ ግን ተላላፊ እንደሆንኩ አስረዳለሁና ለኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና እያለ ይናገራል። በጣም የሚገርማችሁ በሁሉ ፊት የሚለውን ነገር ነው ለማንበብ እየፈለግኩኝ ያለሁት። ቁጥር 14ን ተመልከቱልኝ። ቁጥር 14 ገላትያ ምዕራፍ 2 ላይ ነኝ ያለሁት። አሁን የገባችሁ ሰዎች ቁጥር 14ን ተመልከቱልኝ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን ይላል። በሁሉ ፊት ኬፋን ይላል።
ቅድም አንብቤ ሳላብራራ ስላለፍኩኝ ነው የተመለስኩት። በማን ፊት? በሁሉ ፊት። ማንን? ኬፋን፣ ዋና ወይንም አዕማድ መስሎ የሚታየውን በማን ፊት? በሁሉ ፊት። ይህ ሁሉ የሚለው ቃል ተከታዮቹን የሚያሳይ ሊሆን ይችላል። የሚከተሉትን፣ አብረውት ያሉትን፣ ወይንም ደግሞ በሱም ሐሳብ የማይስማሙትን ሊሆን ይችላል። በሁሉ ፊት ኬፋን ምን አለው ይላል? ገሰጸው። ወገኖቼ ተግሳጽ አስፈላጊ ነገር ነው። After all እየተነጋገርን ያለነው ተግሳጽ አስፈላጊ ነገር ነው። በእግዚአብሔር ቃል እርስ በርሳችን ልንገሳሰጽ፣ እርስ በርሳችን ልንመካከር፣ እርስ በርሳችን ልንነጋገር ይገባናል። ይሄ ካልሆነ ወንድማዊነታችን ጥቅም አይኖረውም። ለእድርና ለእቁብ፣ ለሰርግና ለሐዘን የምንጠራራበት አይደለም ወንድማዊነታችን። ወንድማዊነታችን በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል መሰረት፣ በበጎነት እና በእግዚአብሔር ቃል ሙላት የምንማማርበት የምንገሳሰጽበት ነው። መማማር፣ መገሳሰጽ፣ መነጋገር አለብን። ጌታ ኢየሱስ ይባርካችሁ። በአደባባይ ላላችሁት፣ አዎ በሰው ሁሉ ፊት በሁሉ ፊት ተግሳጽ አስፈላጊ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20፣ ገላትያ ምዕራፍ 2 ቁጥር 14 በሁሉ ፊት መሆን አለበት። ኢየሱስ ለዘላለም ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ከዚህ ሌላ ወንጌል አናውቅም። ከዚህ ሌላ ስነ ስርዓት የለንም። ስነ ስርዓታችን የእግዚአብሔር ቃል ነው። መመሪያችን፣ መኖሪያችን የእግዚአብሔር ቃል ነው። አለበለዛ ክርስቲያኖች ነን ብለን ካልን በኋላ የምንኖረው የስንፍና ኑሮ ይሆናል። ይሄ ደግሞ የይሁዳን መንገድ እንደመጠብጠብ ነው። ይሁዳ የሞተው የውርደት ሞት ነው። በሰማዩም ሳይሰምርልህ በምድሩም ተመርጫለሁ ብለህ ኃጢአትን ካለመላቀቅና በስነ ስርዓት ካለመኖር አገልጋይ ሆኛለሁ ብለህ ከምትሞት እኛ የምንሰብከው የዘላለምን ሕይወት ነው። Brother፣ በምድር ላይ የምትነዳው መኪና እናዶን ከመሰለ ተሳስተሃል። እኔ ሐሰተኛ ነቢያቶች የሚነዱት መኪና አይደለም የሚታየኝ፣ የሚኖሩበት ቤትና የሚሰበስቡት ገንዘብ አይደለም የሚታየኝ፣ የሚያጡት ነፍስ ነው የሚታየኝ። Worth አያረግማ። ዓለምን ሁሉ ቢያተርፉ ከነፍሳቸው ጋር አይወዳደርም። እኔ የማየው የሰዎችን ነፍስ ነው። የሚድኑ ነፍሶችና የሚጠፉ ነፍሶችን ነው የማየው እንጂ የሚሰበሰቡ ገንዘቦችንና የሚጠፉ እሱ ሁለተኛ ነገር ነው። ሁለተኛ ነገር ነው። እንዴት ነፍስ ከገንዘብ ጋር አይወዳደርማ? አንድ ትክክለኛ ክርስቲያን ነፍሱ ነው የሚከብርበት። ግን እቺን ነገር ልጨርስላችሁ please፣ እንዳትወጡ። እቺን ነገር ልጨርስላችሁ። ሳሚ፣ አንተ ሐሰተኛ ነቢያትን የምትቃወመው በሚነዱት መኪና፣ ባላቸው ታዋቂነት፣ በሚኖሩበት ቤትና ባላቸው ሀብትና ዝና ቀንተ ነው ብላችሁ ለምትሉ ሰዎች ክርስቲያን እንደዛ አይቆጥርም። በመሰረቱ እናንተ ከነፍስ ያ ነገር ስለከበደባችሁ ነው እንደዛ ያላችሁት። አያችሁ፣ እኔ በጣም ትልቅ ዋጋ ያለው እኔ ጋር ነፍስ ነው። በብዙ ሚሊየን በብዙ ትሪሊየን፣ by the way trillionaire የሚባል በገንዘብ ደረጃ trillionaire የሚባል የለም ነው የሚባለው። ቢል ጌትስ ነው። ቢል ጌትስ ቢሊየነር ነው። Trillionaire የሚባል የለም። ግን ከዛም በላይ አስበልጦ ኢየሱስ ክርስቶስ ሰው ዓለምን ሁሉ ቢያተርፍ፣ የዓለም ሀብት እንግዲህ ነግሬያቸዋለሁ። በመንግስት ደረጃ ወይንም በድርጅት ወይንም በ company ምናምን ደረጃ ትሪሊየን የሚባለው ቁጥር አለ። በግለሰብ ሀብት ደረጃ ግን ትሪሊየን የሚባለው ቁጥር የለም። ኢየሱስ ከዛ አስበልጦ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ይሄ ወንጌል ያልገባቸው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል የሚባለው የወንጌል የክርስቶስ ኢየሱስ ቃል ያልገባቸው ሰዎች እናንተ ስትናገሩ ክርስቶስ ዋጋ ካደረገው ነገር ከነፍስ ተነስታችሁ ሳይሆን እነሱ ዋጋ ካደረጉት ነገር ከገንዘብ ተነስተው እንደምትናገሩ ያስባሉ። ይሄ ደግሞ ስንፍና ነው። የሰዎችን ገንዘብ የሰዎችን አካሄድ አይቼ አይደለም ወንጌልን የምሰብከው፣ የሰዎችን ነፍስ አይቼ። ነፍስ ከዓለም ይበልጣል፣ ከትሪሊየነርነት ይበልጣል። በቃ ከፈለጋችሁት ቁጥር በላይ ይበልጣል።
ለዚህ ነው እኔ በእግዚአብሔር የተደረገልኝ ነገር ከምንም ነገር በላይ ተዘልዬ እንድቀመጥ የሚያደርገኝ። ተደርጎልኛል፣ ተሰርቶልኛል። የፈሰሰልኝ የበግ ደም አይደለም። ለኃጢአቴ ስርየት የቀረበው የጠቦት ደም አይደለም። የዋኖሶች ደም አይደለም። የእግዚአብሔር ልጅ የንጹሑ የቅዱሱ የኢየሱስ ክርስቶስ ደም ነው። በሲቃ አባት ሆይ አባት ሆይ ስለምን ተውከኝ እያለ ለኛ ለምስል እንዲመቸን እርቃነ ስጋውን ሸፍኖት ነው እንጂ እርቃኑን አንጠልጥሎ ነው የሰቀሉት። እርቃኑን አንጠልጥሎ ነው የሰቀሉት። ራቁቱን የተሰቀለው ኢየሱስ ክርስቶስ በእርጥቡ እንጨት እንደዚህ ካደረቁ በደረቁማ እንዴት ያደርጋሉ ብሎ እስኪል ድረስ በእርጥቡ እንጨት ላይ ያደረጉበትን ነገር እያየ የተናገረው የመከራውን የሲቃውን የደም ላብ ያላበውን ሁሉ መረዳት የማይችሉ ሰዎች ዛሬ በወንጌል ቤት ተሰግስገው እግዚአብሔር ያሳነሰውን ወንጌል ያሳነሰውን ገንዘብ ድጋሚ ጌታ ሊያደርጉ ሲነሱ ማየትን የመሰለ ህመም የለም። ያሳምማል። እኔ ኢየሱስን ያመንኩት ለገንዘብ አይደለም። ኢየሱስን የተከተልኩት ለሆዴ አይደለም። እንደው ይሄንን ነገር በሌላ ጊዜ ጌታ ቢረዳኝ ምን ፈልጋችሁ መጣችሁ የሚል ትምህርት አለ። እሱን በጣም ለማስተማር እፈልጋለሁ። አንዳንድ ሰው ጴንጤ የሆነው ትዳር ፈልጎ ነው። አንዳንድ ሰው ጴንጤ የሆነው ገንዘብ ፈልጎ ነው። አንዳንድ ሰው ጴንጤ የሚሆነው ወይንም church የሚሄደው community ን አይቶ ነው። Brother፣ እንዴት የእግዚአብሔርን የከበረ ነገር በዚህ ደረጃ ታቃልለዋለህ? እንዴት የክርስቶስ ኢየሱስ ደምን በዚህ ደረጃ? የእግዚአብሔር መንግስት መብል ወይንም መጠጥ ሳይሆን በመንፈስ ቅዱስ የሆነ ደስታ፣ በባዶነት ደስ መሰኘት፣ ሆዳቸው አምላካቸው የሆነ ገንዘብ የበለጠባቸው ሰዎች ለሁለት ጌታ መገዛት አይቻልም የሚለውን ቃል ረስተው they are after money፣ ገንዘብ የሚያባርሩ ገንዘብ የሚያሳድዱትን ሰዎች በቤታችን አልቀናቸዋለን። ቤተ ክርስቲያን የኢየሱስ ናት፣ የሰዎች አይደለችም። ቤተ ክርስቲያን hijack ተደርጋለች በእነዚህ ሌቦች። አንዳንዶቹ በመልካም ጀምረው በክፉ የሚጨርሱ፣ በመንፈስ ጀምረው በስጋ የሚጨርሱ፣ ለእውነት ወንጌል ቀንተው ተነስተው የእግዚአብሔር ቃል የእግዚአብሔርን ኃይል በመግለጥ እንጂ በሚያባብል ቃል ብቻ አይደለም በሚል አይነት እሳቤ የእግዚአብሔርን ኃይል ለመግለጽ በብዙ ጸሎት ከእግዚአብሔር ጋር ተገናኝተው ለሕዝብ ፈውስና መጽናናት ሊሆኑ አስበው ተነስተው በኋላ ላይ ግን target ኣቸው ገንዘብን መሰብሰብ የሆነባቸው የዘመናችን የቤተ ክርስቲያን ተቆርቋሪ መሳዮች በቤተ ክርስቲያን ላይ አለን ብለው የሚሉ እንደ አንቴና ራሳቸውን መዘው የማይገባ ከፍታ ላይ የሰቀሉ ሰዎች አሉ። እነዚህ ሰዎች እንዲድኑ ነው የምንለምነው። ኢየሱስ ሞቶልኛል brother፣ ያንተ ብር አያሳሳኝም። አደለም አንተ እጅ ላይ ያለው እንደው እንደ ስጦታ ቢመጣ እንኳን የምንቅበትን መንፈስ ነው የተቀበልኩት። እግዚአብሔር ነው ምስክሬ። ስለ እኔ መናገር አልፈልግም። ግን በአይኔ ፊት ርካሽ ነገር ምንድነው ብላችሁ ብትጠይቁኝ ገንዘብ ነው። ገንዘብ እኔን አይገዛኝም። ገንዘብን እገዛለሁ እንጂ አይገዛኝም። በቃ ጌታ ይርዳኝና ለምን መጣችሁ የሚባለው በጣም አስፈላጊ ትምህርት እንማማራለን። ለምን መጣችሁ? ለምን ጴንጤ ሆንሽ? ለምን ኢየሱስን አመንሽ? ለምን ገንዘብ ስለቸገረሽ? ስለበላሽ? ለምን መጣሽ? እርግጠኛ ሆኜ ልንገራችሁ፣ ኢየሱስ ከመምጣቱ በፊት ሰው እየበላ ነበር። ኢየሱስ ከመምጣቱ በፊት ሰው ሀብታም ነበር። ሀብታም ሆነ የነፍስህን መዳን ሳታገኝ ከምታልፍ ኢየሱስ የመጣበትን ዓላማ ብትኖር ይሻላል። ኢየሱስ የመጣው ለገንዘብ አይደለም። ኢየሱስ የመጣው ለትዳር አይደለም። ይሄ ተጨማሪ ነገር ነው። ትዳር አያስፈልግም? ያስፈልጋል። ገንዘብ አያስፈልግም? ያስፈልጋል። ግን ሊገዛክ ሳይሆን ልትገዛው manage ልታደርገው ነው። እግዚአብሔር የሰጠን ነገር በሙሉ manage የሚደረግ ነው እንጂ እኛን manage የሚያደርገን አይደለም። እኛ አንገዛም። እኔ የሚገዛኝ አንድ ብቻ ብዬ ስዘምር የሚገባኝ ይሄ ነው። የሚገዛኝ አንድ ብቻ ቁልፍ አለው የሁሉም መክፈቻ፣ ኢየሱስ ጌታ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ ጌታ፣ ኢየሱስ ጌታ እንላለን። የሚገዛን አንድ ነው። Please guys፣ በእግዚአብሔር ስም እለምናችኋለሁ። በሰው አትገዙ፣ በገንዘብ አትገዙ፣ በምንም ነገር አትገዙ። ሰንሰለታችሁን በጥሱ። እጄ ላይ ሰንሰለት የለም፣ እግሬ ላይ ሰንሰለት የለም። የማንም ባለዕዳ አይደለሁም። እኔ የክርስቶስ ኢየሱስ ባለዕዳ ነኝ። ልኖርለትም ልሞትለትም የተከተልኩት እሱም ብቻ ነው። ይሄ ነው ክርስትና። ይሄ ነው። ከዚህ ሌላ ክርስትና የለም። እግዚአብሔር ይርዳን። ይሄንን ይዘን ይሄንን እውነት ይዤ ነው ስለቆምኩኝ ሰዎች እኔን የሚቃወሙ። በቃ ሳሚ ምንድን ነው? ለምን ነው በአደባባይ የምትገስጸው ካላችሁ ይሄ ነው የሚያስጮኸኝ። የከበረውን የኢየሱስን ደም፣ precious የሆነው የዓለም ሀብት ሁሉ ቢጠራቀም የማይተካውን የኢየሱስ ደም፣ expired የማያደርግ፣ ዛሬም የሚያድነውን፣ ዛሬም በእግዚአብሔር ፊት ቆሞ ስለ ምሕረታችን የሚናገረውን የክርስቶስ ኢየሱስ ደም፣ ከአቤል ደም ይልቅ የሚናገረውን የኢየሱስን ደም አውርደውና አዋርደው በምድራዊ ሀብት በምድራዊ ገንዘብ የሚለውጡ ነቢያት ነን የሚሉ ወንበዴዎች ናቸው ቤታችን የሞሉት። እነዚህን በእግዚአብሔር ቃል ልንገስጻቸው ካልቻልን በጣም loser ኦች ነን፣ ተሸናፊዎች ነን። ወንድሞቹ ይመክራችኋለሁ፣ ያለ ስርዓት የሚሄዱትን ገስጿቸው። ስነ ስርዓት አስፈላጊ ነው። በእኛ ቤት ስነ ስርዓት ያስፈልጋል። ያለ ስነ ስርዓት የሚሄዱትን ገስጿቸው። ለደካሞች ትጉላቸው። ጽናት ለሌላቸው እንዲጸኑ፣ ፍርሃት ላላቸው ጽናትን እንዲያገኙ ጸልዩላቸው። ሁሉንም ታገሱ። ይሄ ነው መጽሐፍ ቅዱሳዊ ምክራችን። በሁሉ ፊት ኬፋን ምን አልኩት? ገሰጽኩት። ይህ ቃል ደስ የሚለኝ እንደው ቅጥር እንዳናበጅ ወንድሞቹ ሲባል እኔ ከከሊት ጋር ከእህት ከሊት ጋር እኔ ከወንድም ከሌ ጋር ብቻ እንዳልሆነ እኔ ፓስተር ከሌን የምገስጽበት መጽሐፍ ቅዱሳዊ base እንዳለኝ እንድትረዱ ነው። ዋነኞች መስለው የሚታዩት ናቸው ትላልቅ ጥፋትን እያጠፉ ያሉት። አንድ ወዳጄ ኢትዮጵያ እያለው ታውቃለህ፣ ትላልቅ ከባባድና አስደንጋጭ ኃጢአቶችን የሚያደርጉት ሰዎች ካህናትና ፓስተሮች ናቸው አለኝ። ለምን አልኩት። አያምንም ልጁ። ለምን ስለው ጊዜ በቃ ወደ እግዚአብሔር ሲቀርቡ እግዚአብሔርን ይሳፈጡታል አለኝ። እውነት ነው። The more